አሰላሙ አለይኩም ወረህመቱላሂ ወበረካቱ። ውድ የተከበራችሁ ወንድሞቼና እህቶቼ በያላችሁበት እንደምን አላችሁልኝ? እንደምን ቆያችሁኝ? የአላህ ሰላም እዝነቱና በረከቱ ለሁላችሁም ይሁንና በዛሬው ዕለት በፌስቡክ ላይ በቀጥታ የምታዩት ርዕስ ላይ እውነታው በአልጀዚራ የመጨረሻው በሱዳን ድንበር ጉዳይ ላይ የተዘገበው ምንድን ነው የሚልና እንደተለመደው በጣም በስፋት በኢትዮጵያውያኖች አውቀውም ሆነ ሳያውቁ ወይም ደግሞ ሌሎች ደግሞ ሆን ብለው እንዲሁ የዩቲዩብ መነገጃ ለማድረግ ብቻ አንዳንድ ርዕሶችን በማድረግ ወይም ጀግንነትን እንዲሁ ለኢትዮጵያ ለማሳየት በሚመስል መልኩ ኢትዮጵያና ሱዳን በድንበር ላይ በአሁኑ ሰዓት በመከላከያ ደረጃ ከፍተኛ ጦርነት እንዳለ እያሰሙን ያሉት፣ ግን ያ ነገር ምን ያህል ትክክል ነው የሚለውን የመጨረሻው latest የሆነውና በአልጀዚራ የተዘገበውን አንድ ዜና አብረን እናይና ከዛም በኋላ ከምዕራብ አርማጭሆ ከእዛው አካባቢ ላይ ቤተሰቦች ያሏት ቤተሰቦቿ እንደዚሁም የአካባቢው ሰዎችን በጣም የተቀራረበች እህታችን የእዛ አካባቢ ትክክለኛ በአሁኑ ሰዓት ያለውን ጉዳይ በተመለከተ በሱዳን ድንበር ላይ ኢትዮጵያኖች ሆነው ጉዳት የደረሰባቸው የሆኑ አካሎች ምን ያህልና በምን አይነት መጠን ነው ጉዳት የደረሰባቸው፣ እንደገናስ ጦርነት የሚመስሉ ነገሮች ካሉ እንኳን በማንና በማን መሀል ነው፣ እንደዚሁም ደግሞ ሌሎችም ወንድሞችና እህቶች በዛ አካባቢ በተለይ አርማጭሆ ወይም መተከልና እዛ በጣም ጥግ እዛው አካባቢ ላይ ያላችሁ ወንድሞች እህቶች ካላችሁ፣ በሸፈጋ ሱግራ ኩብራ የምትኖሩ በአጋጣሚ የሆነ እዛ አካባቢ በሆነ ሁኔታ እዛ ያላችሁ ሰዎች ካላችሁና ስልክ ቁጥሬን ፊት ለፊት ካያችሁ እዚህ ጋር እንደምታዩት +1 404 494 6234 00 አድርጋችሁ ወይም 1404 494 6234 በቀጥታ ልትደውሉልኝ ትችላላችሁ። ወደ ውይይቱ ከእህቴ ጋር በቀጥታ ከመግባቴ በፊት ይህንን ዜና አብረን እንስማው። ይህ እንዳልኩት በተለይ አንድ የሰማሁት ዜና ላይ በአልጀዚራ የተዘገበ ብሎ አልጀዚራ ላይ ነው የዋሸው። ስለዚህ አልጀዚራ እውነት መከላከያ ሚኒስትርና ወይም መከላከያው ጦር የኢትዮጵያ መከላከያ ጦርና የሱዳን ጦር ትላንትና ከሌሊቱ 8 ሰዓት ጀምሮ በሚል ነው ያቀረበው አንድ ዩቲዩብ ላይ። አስፈላጊ ሲሆን ሰውየውን መጀመሪያ contact ላርገው ሳያውቅ ሊሆን ስለሚችል ብዬ ነው። ከዛ በኋላ ግን እንደዚህ አይነት fake news የሚያሰራጩ ሰዎችን ልክ እንዳልሆኑ ፊት ለፊት አምጥተን እንናገራለን። ከዛ በፊት ግን ማንኛውም ሰው እኔም ቢሆን አንዳንዴ ተሳስቼ ዜና ልዘግብ እችላለሁ። ስለዚህ መጀመሪያ ከሰውየው ጋር በቀጥታ contact ማድረግ አለብኝ ብዬ አምናለሁ። ስለዚህ ልክ አይደለም የሰራኸው ዜና አስተካክለው ብለን ነግረዋለን። እምቢ ካለ ግን ስሙን አውጥተን እዚህ ጋር fake news ከሚያስተላልፉ ሰዎች መካከል ይሄ ነው እንጠንቀቀው ብለን እናወራለን። ለማንኛውም ወደ ዜናው ልውሰዳችሁ።
لا تعرف الهدوء. جبهة القتال في الحدود بين السودان وإثيوبيا لم
በአሁኑም ሰዓት የመረጋጋት ሁኔታ የለም፣ አካባቢው ላይ በተወሰነ ደረጃ ውጥረት አለ ይለናል የአልጀዚራ ዘጋቢ።
ما تزل مشتعلة رغم حديث قادة البلدين عن حرصهما على إنهاء التوتر.
በሁለቱም የሱዳኑም የኢትዮጵያም በኩል ያሉት በማዕከላዊ በመንግስት ደረጃ ያሉት ሰዎች አካባቢው ተረጋግቷል፣ ምንም ችግር የለም ቢሉም እንኳ ነገር ግን ያ ነገር ትክክል አይደለም ይለናል የአልጀዚራው።
مصدر عسكري سوداني قال للجزيرة إن ميليشيات إثيوبية شنت قصفا متواصلا على القوات السودانية منذ مساء الأربعاء إلى صباح الخميس بعد يومين من التهدئة.
በኢትዮጵያ የሚሊሺያ ወታደሮች እስካሁን ድረስ አንዳንድ ሚሊሺያዎች የኢትዮጵያን ማነው የሱዳን ወታደሮችን ማጥቃት ይዘዋል። እኛም እነሱን እያጠቃን ነው። በዚህ አይነት መልኩ በሱዳን ወታደሮችና ኢትዮጵያ ሚሊሺያ የሆኑ ወይም ገበሬዎች መካከል የተወሰኑ ሙናወሻት ይባላል ማለት የተወሰኑ ግጭቶች እንዳሉ ያስቀምጣል።
قالت مصادر عسكرية سودانية أخرى إن الجيش الإثيوبي يحشد قواته في منطقة برخت الحدودية المتاخمة لمحلية الفشقة الكبرى.
እንግዲህ በአሁኑ ሰዓት ባለው በአንድ ሰዓት ውስጥ ነው ይሄ ዜና የተዘገበው። ከኢትዮጵያ በኩል በጣም ብዙ የሆኑ ወታደሮችን የኢትዮጵያ መንግስት በአካባቢው ላይ የማስፈር ስራ እየሰሩ ነው። እናም ይሄንን ያው ሁላችንም ሰምተናል። ባለፈውም ትላንትናም ባቀረብኩት ዜና ላይ ፊት ለፊት ገልጬላችኋለሁ። የተወሰኑ የመከላከያም እንደዚሁም ደግሞ የአካባቢው ልዩ ኃይል በዛ አካባቢ ላይ የራሱን ስራ እየሰራ ነው። ማለት የማስፈር አካባቢውን ለመከላከል የተለያዩ እንቅስቃሴዎች እንዳሉና ወታደሮችን በዛ አካባቢ የማስፈር ስራ እንዳለ ተነግሮናል። ያ እንዳለ እዚህም ላይ አስቀምጦታል።
بولاية القضارف شرقي السودان. في الموقف الرسمي الإثيوبي
ይሄ በተለይም በቀዳሪፍ አካባቢ ላይ እንዳለ ነው ያስቀመጠው።
حرص على تجنب التصعيد أظهره رئيس الوزراء أبي أحمد الذي اتهم جهات لم يسمها بالسعي لتشويه علاقات حسن الجوار التاريخية بين بلاده والسودان.
በሱዳንና በኢትዮጵያ መካከል ያለውን ታሪካዊ ግንኙነት ሊያበላሽ የሚችል የሆነ የተለያዩ እንቅስቃሴዎች በተለያዩ ሰዎች እዛ አካባቢ ላይ የተደረጉ ቢሆንም በእኛ በኩል ግን ምንም አይነት ጉዳዩን በጥንቃቄ እንጂ ወደ ጦርነት በሚደርስ መልኩ እንዲሄድ አንፈልግም ብሏል ዶክተር አብይ አህመድ ጠቅላይ ሚኒስትር በኢትዮጵያ ብሎ ገልጾልናል።
وقال إن حكومته عازمة على إيقاف الاشتباكات في المناطق الحدودية بشكل نهائي وحاسم.
ነገር ግን በኢትዮጵያ በኩል ይህንን ችግር ከስሩ ለአንዴና ለመጨረሻ ጊዜ ለመንቀል በጣም ትልልቅ ስራዎችን እየሰራን ነው ይላል ዶክተር አብይ አህመድ ነው የሚሉን።
خلفت حركة نزوح واسعة يخشى إقليميا ودوليا أن تشكل بؤرة أخرى من بؤر اللجوء التي تتجلى فيها أكثر الأزمات الإنسانية مأساوية في مناطق عدة من العالم.
በተለያዩ ዓለማቶች እንዳለ ሁሉ የተለያዩ ስደቶች በዚህም በድንበሩ ምክንያት ብዙ ችግሮች እንዳይፈጠሩ ያስፈራል ወይም ያሰጋል ይለናል።
وفقا لمركز أبحاث مجموعة الأزمات الدولية فإن أكثر من 50,000 شخص عبروا الحدود من إثيوبيا إلى السودان فرارا من جحيم القتال.
እስካሁንም ባለው ከትግራይ ጋር በነበረው የህወሓትን የማጥራት ስራ ላይ በጣም ብዙ ሰዎች 50,000 ሊደርሱ የሚችሉ ሰዎች ወደዛ አካባቢ ተሰደው እንደነበረ ትዝታችን ነው።
كل هذه التطورات تحدث فيما بدأ السودان مع إثيوبيا هذا الأسبوع محادثات في الخرطوم لترسيم حدودهما لا تعرف مآلاتها حتى الآن.
መጨረሻው ባይታወቅም በስብሰባዎች ጉዳዮችን ደግሞ በዳር ተይዞ ውይይት ላይ ያለ ጉዳይ ነው። ምንም አዲስ የደረሱበት ነገር ባይኖርም እንኳ ይለናል።
ويقر الجانبان بأن استمرار الحوادث في المنطقة المتنازع عليها يهدد علاقاتهما.
በሁለቱ ግንኙነት መካከል ከፍተኛ ለውጥን ሊያመጣ የሚችል የሆነ የስብሰባ ውሳኔ ሊደርስበት የሚችል ነገር ነው። ስለዚህ የስብሰባውን ውሳኔ እየጠበቅን ነው ያለ ነው። ይሄ በትላንትናው ዕለት ስብሰባው በኃይለኛ ሁኔታ ባለመስማማት የተዘጋ ቢሆንም ግን ገና ያው በቀጣይ በአዲስ አበባ ላይ ቀጠሮም ባይዙለትም ነገር ግን በአዲስ አበባ ወይም በኢትዮጵያ ደግሞ አስተናጋጅነት በሱዳን የተደረገው ብዙ ስምምነት ውስጥ አልተገባም። ነገር ግን በኢትዮጵያ ጉዳዩ እንደሚቀጥል ተነግሯል።
تقاسم البلدان حدودا بطول 1600 كيلومتر، وسبق أن عقدا محادثات لترسيمها بين عامي 2002 و2006، لكنها لم تفض حينها إلا لتهدئة ظرفية ما لبثت أن خرقتها التطورات الأمنية الأخيرة.
እንግዲህ የተለያዩ ውይይቶች በዚህ ላይ ቢደረግም እንኳ ነገር ግን መጨረሻው ስምምነት የሌለው ሆኖ በማለቅ አይተነዋል። ስለዚህ ከዚህ በኋላ ግን አንድ የመጨረሻ ውሳኔ ይኖራል ብለን እናስባለን ይላል። እንግዲህ ወደ ውይይቱ ነው በቀጥታ አሁን የምወስዳችሁ ከእህቴ ከአታክልት ወይም አትክልት፣ ይቅርታ፣ ሙሉ ስምሽን ንገሪንና ከየት አካባቢ እንደሆነ ለአድማጮቻችን ብታሳውቂ ደስ ይለኛል እህቴ።
ጤና ይስጥልን ኡስታዝ።
እሺ፣ አብሮ ይስጥልን እህቴ። ማን ልበል መጀመሪያ ስምሽንና ያለሽበትን አካባቢ ብታሳውቂ።
አትክልት አማረ እባላለሁ ከአብደራፊ።
Okay፣ አትክልት አማረ ከአብዱራፊዕ። በአማርኛ ወይም በኢትዮጵያችን አካባቢ ላይ ስሙ አርማጭሆ ወይም ምዕራብ አርማጭሆ ነው ብለሽኛል። ልክ ነኝ?
It's okay። ምዕራብ አርማጭሆ ሰሜን ጎንደር ዞን ነውና ምዕራብ አርማጭሆ አብደራፊ ወረዳ ያው ከኛ ጋር ነው ጦርነቱ ያለው።
Okay፣ ቀጥይ እህቴ። አሁን አንቺ በዛ አካባቢ በተለይም ለምሳሌ ወንድሞች ሁሉ እንዳሉሽ አጫውተሽኛል። አጥናው አማረ ወይም አጥናው አማረና እንደዚሁም ጋሻው እንዳልክ የሚባሉ ሰዎች እንዳሉ ነግረሽኝ ነበር። ስለዚህ እዛ አካባቢ በአጠቃላይ በአሁኑ ሰዓት ያለውን ሁኔታ እና በገበሬዎች ላይ በተለይ እየደረሰ ያለውን ነገር እስኪ አጫውችን።
መጀመሪያ አመሰግናለሁ እንደው እድሉን ስለሰጠኸኝ።
እኛም እድለኞች ነን። ምክንያቱም ከዛው አካባቢ ከትኩስ የራሳችሁን ድምፅ በራሳችሁ ስትነግሩን ሰዎች የተለያየ ዜና ነግረው እንትን አይሉንም፣ አያሳስቱንም እና ለዛም ነው በቀጥታ ከእናንተ ጋር መገናኘቱ ጥሩ የሆነው እና እኛ ነን እድለኞች አንቺን ስላገኘንሽ። ስለዚህ ቀጥይ እህቴ።
It's okay። ይኸውልህ ምን መሰለህ፣ ጥቅምት 24 ገቡና ማለት ነው እንግዲህ የሱዳን መከላከያ በገበሬው ላይ ያደረሰው ጉዳት ማንም አሁን መንግስት ስታየው እኮ ጉዳት ያደረሰ አይመስላቸው፣ ሽፍንፍን አድርገው ማለፍ ነው የሚፈልጉት። ገበሬው ግን ተጎድቷል። Example ስንወስድ ጋሻው እንዳልክ ባል አንድ አርሶ አደር ልክ ጥቅምት 24 ገቡና ከካምፕ ማለት ነው። ካምፕ ሲባል ይሄ ትንሽዬ ካምፕ አይደለም። እስከ 1500 2500 ሰራተኛ የሚያከርም ሰራተኛ ነው የሚከርምበት፣ ሸፍኖ ይዞ የሚከርም ነው። እና ገቡና ልክ በከባድ መሳሪያ ሁለት ትራክተር የደጋጋ አንድ ደጋጋ እንዳለ ካምቡ ትልቅ ሰፊ ነበር። ሞተር አለ፣ ወፍጮ አለው፣ እንዳለ ያን ሁሉ አቃጠሉት። ያውን ፎቶውን አላኩልህም እንጂ ያን ሁሉ አቃጠሉና መጨረሻ ላይ ምንድን ነው ያደረጉት? እንዳለ ማሽላውን ወደ 6000 7000 ኩንታል የሚወጣ ማሽላ ተዘረፈ። ከዛም ቀጥሎ ሰሊጥ ተዘረፈ። ላሞችና በጎች በዋሉበት ተዘርፈው ወደ ሱዳን ገቡ።
Okay።
ይህን ሁሉ ሲሆን ግን ማንም ይመጣልን የለም። አርሶ አደሩ ማንም ሀይ የሚለው የለም። አርሶ አደሩ እንደኔ የሚፈልጉት እዛ አካባቢ ለግብር ብቻ ይመስለኛል። ያን አይበቃ ብሎ መጡና ሰለሞን በየነ የሚባል አንድ የሰፈራችን ባለሀብት ነው። የእሱንም 500 ኩንታል ከአንድ ላይ በእሳት አቃጠሉበት።
500 ኩንታል?
500 ኩንታል ከአንዲት ቦታ በእሳት አቃጠሏት።
Okay፣ እሺ፣ ቀጥይ።
በእሳት 500 ኩንታል በእሳት አቃጠሉና ሁለት ሰራተኛዎች ገደሉበት። ወደ 4000 የሚወጣ ማሽላ እንደዚሁም ተዘርፏል። ይህ ሰለሞን በየነ።
Okay።
ከዛ ደግሞ አቦጢር፣ ታች አቦጢር፣ አሁን እነሱ ከላይ ወጥተዋል። ታች አቦጢር አጥና አማረ ወደ 2000 ኩንታል ማሽላ ተዘርፏል። ወደ 1000 አልተለቀመም ጥጡ። ይሄ ማለት አይቻልም። ጥጡ ቢያንስ በግምት ስንወስደው ወይ 800 900 ኩንታል ይወጣል እንበለው በግምት። ይሄ ተወርሶ ቀርቷል። እንዳለ ላሞች፣ በጎች በዋሉበት ተነድተው ወዴት እንደገቡ አይታወቅም።
Okay።
ወደ ሱዳን ተዘርፈው ተወስደዋል። እንዳለ ከካምፕ ያለ ንብረት ይህ ነው የሚባል ነገር የለም። ካምፕ ሲባል እዚህ ላይ ግን መንግስትም ይሁን እናንተ ማወቅ ያለባችሁ፣ እርግጥ ብዙ ጊዜ አርሶ አደር ሲባል 2 ሄክታር ወይም 3 ሄክታር አይደለም። ካምፕ ሲባል በዛ አካባቢ ጠረፍ ስለሆነ አንድ ባለሀብት 500 ሄክታር ወይም 1000 ሄክታር ነው የሚያርስ እንጂ ትንሽዬ ድርጅት አይደለም፣ ትልቅዬ ድርጅት ነው። እስከ 2000 እስከ 3000 ሰራተኛ ይዞ የሚከርም ድርጅት ነው። የአንድ ሰው ትንሽዬ ነገር ሆኖ በትንሽ ነገር መታየት የለበትም።
ስለዚህ በጣም በብዛት የሚያርሱትና ከዛም በኋላ ለአካባቢው ለሽያጭ የሚያቀርቡ የሆኑ ናቸው ማለት ነው።
አዎ፣ በጣም ትልቅ ድርጅት ነው እንዴ! አንድ ሰው እንኳን 1500፣ በቃ በጣም ትንሽ ባለ ሀብት ከተባለ ከዛ 500 300 ሰራተኛ ነው የሚያቀርብ ትንሽዬ ከተባለ። በጣም ትልልቅ ድርጅት ነው ያወደሙት። ይህ ሁሉ ወድሞ ግን መንግስት ራሱ I don't know፣ አላውቅም ምን እንደሆነ፣ እዚህ ላይ ትኩረት አይሰጠውም። አለባብሶ አለባብሰው ነው ማለፍ የሚፈልጉ። አሁን የገበሬ መሬት ተከራይቶ የሚያርስ አለ፣ መኪና ተከራይቶ የሚያርስ አለ። ይህ ሁሉ ወድሞ ዛሬ ወደ ቤታቸው ምንም ነገር ይዘው እንኳን አልገቡም። ምንም ነገር ለልጆቻቸው የሚያበሏቸው እንኳን የለም። ግን እዚህ ላይ መንግስት ምን እንደሆነ አለባብሰው ነው የሚያልፉት።
በጣም ነው የምናዝነው። እንግዲህ በአካባቢው ላይ ያለው ችግርን በመንግስት በኩል በጎን በውይይት ላይ ይዞታል። ሌላው ጉዳዩ በጣም የበለጠ እንዳይሄድ ምንድነው መከላከያው የመሳሰሉት አካባቢው ላይ እንደሰፈረ ቢነገረንም ግን እስካሁን ድረስ ግን በተለያዩ ሁኔታዎች እየተጎዱ ያሉ ሰዎች አሉ ነው። አንድ ፎቶ ልከሽልኝ ነበር እና እሱን እዚህ ጋር ለህብረተሰቡ እያሳየው ነው። ወንድምሽ የላከልሽ ፎቶ ነው ይሄ። በአንድ ቦታ ላይ ወታደሩ ምንድነው ሚሊሻዎቹን ወይም ደግሞ ገበሬዎቹን ለማጥቃት ከአንድ ቦታ ላይ ሲተኮስ የነበረ የቀለሃ ከተኩሱ የተረፈው ቀለሃዎቹ ወይም ደግሞ የተተኮሱት ዋናው ቀለሃ ወጥቶበት ባዶ ቀለሃዎቹ እዚህ ጋር ስዕሉ ይታያልና ስለሱ ነገር ልትነግሪኝ ትችያለሽ?
እሱ ከሰለሞን በየነ ካምፕ ነው እና ከሚሊሻዎቹ ጋር ገጥሞ ነው ሁሉ ጦርነት የሆነው። መጨረሻ ላይ ግን ለቀው መጥተዋል። ለቀቁላቸው።
Okay፣ እነሱም ካምፓቸውን ወይም ደግሞ መጋዘናዎቻቸውን
ወረሩት፣ በቃ ለቀቁላቸው። አንደኛ መንግስት ምን መሰለህ ኡስታዙ፣ መንግስት ምን መሰለህ አሁን የምለው እንደኔ ፈርተን የት እንደምንደርስ አላውቅም እንጂ ተዋቸው ምናምን ከኋላ ግብጽ አለች ምናምን የሚባል ነገር አለ እንዴ? እኛ አሁን ዝም ካልናቸው ዛሬ አብደራፊ ከገቡ ነገ እኮ ጎንደር ይገባሉ።
ልክ ነው። Okay፣ በጣም ነው የማመሰግነው። ሌላ የምትጨምሪልኝ ነገር አለ በዚህ ጉዳይ ላይ ተያያዥ የሆነ ነገር?
ያው እኔ በዚህ ጉዳይ ላይ መናገር የምፈልገው አርሶ አደሮች ተጎድተዋል። እዚህ ላይ መንግስት ሊረዳቸው ይገባል። ሲሰቃዩ ከርመው ብር ተበድሮ የሰራ አለ፣ መሬት ተከራይቶ የሰራ አለ። ይህን ሁላ ኪሳራቸውን መንግስት ሊረዳቸው ይገባል ነው የምለው። በተረፈ ደግሞ እዚህ ላይ መንግስት ትኩረት ሰጥቶ ይስራበት። ይሄ ከኋላ ግብጽ አለ ምናምን የሚለው ነገር በቃ እኛ ተው በምንላቸው ጊዜ እነሱ ስለማይተው፣ ሰላም ደግሞ በአንድ ጎን ሰው ፈላጊ ሰላም አይመጣም። እኛ ስለ ሰላም የምናወራ ከሆነ እነሱ ስለ ጦርነት የሚያወሩ ስለሆነ በአንድ ጎን ወዳድነት ሰላም አይመጣም። እዚህ ላይ መንግስት ትኩረት ሰጥቶ ቢሰራው ብዬ አምናለሁ። ከዚህ በተረፈ ስለ አርሶ አደሮች እኔ በጣም አዝኛለሁ። ድጋፍ ያስፈልጋቸዋል፣ እርዳታ ያስፈልጋቸዋል ነው የምለው። አመሰግናለሁ። ጨርሻለሁ።
እሺ እህቴ አትክልት፣ በጣም ነው የማመሰግነው። እንግዲህ በተነጋገርነው መሰረት ወንድሞችሽን እና ቤተሰቦች እዛ ያሉትን በቀጥታ በዚህ ጉዳይ ላይ ተጎጂ የሆኑትን ሰዎች ደግሞ በነገውና በነገው ወዲያ ባሉት ቀናቶች መካከል ደውለን እንደምናገኛቸው ነው። ዛሬ ልናቀርባቸው ያልቻልነው በአጋጣሚ ስለመሸ እነሱ ጋር ስልካቸውን ማግኘት ስላልቻልን ነው። ነገር ግን ደውለን እነሱንም አግኝተን የምናወራበት ሁኔታ አለ። አመሰግንሻለሁ እህቴ። Thank you።
እሱ አመሰግናለሁ ለአንተም። Thank you።
እሺ። Hello, hello, hello፣ ይሰማኛል? መጀመሪያ እንትኑን የፌስቡኩን ንግግር አቁሙትና በስልካችሁ በቀጥታ አውሩኝ። ሃሎ፣ ይሰማኛል?
Hello።
እሺ ቀጥል ወንድሜ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ ወበረካቱ።
በመጀመሪያ እርስዎን እንግዲህ ለኢትዮጵያ የእርስዎን አይነት ሰዎች አላህ ስላበረከትልን አላህን ማመሰገን እፈልጋለሁ። Because ብዙ ስራ እየሰሩ ነው። የኢትዮጵያ ብሔር ብሔረሰቦችን ሃይማኖት ልዩነት ሳይል ሁሉም ነገር ማዕከል ባደረገ መንገድ እየሄዳችሁ ስለሆነ በጣም ደስ ይለኛል። ሌላው በኢትዮ ሱዳን border ላይ የሚካሄደውን ጦርነት ለማብረድና የሚፈለገውን የ Horn Africa ወይም ደግሞ የአፍሪካ ቀንድን ሰላም ለማረጋጋት እኛ ትልቁ ነገር የሱዳን የውስጣዊ ችግር እና የኢትዮጵያ የውስጣዊ ችግር በጣም አስፈላጊ ነው። እና እኛ ደግሞ ሁሌ ራሳችን ማየት አለብን። የኢትዮጵያ የውስጡን specially እዛ border አካባቢ ያሉት የአማራ region በደንብ ይሄን ነገር በደንብ ሊያጤንበት ይገባል። አማራ region ውስጥ ሆኖ የራሳቸውን የፖለቲካ አጀንዳ ለማካሄድ የሚፈልጉ ሊኖሩ ይችላሉ። በዛኛው በኩልም እንደዛው ወይ ሌላ region ውስጥም ማለት ነው፣ እዛ ውስጥ ሆኖ። ስለዚህ መንግስት ራሱን ማጣራት አለበት የሀገርን ሰላም ለማምጣት ከተፈለገ ማለት ነው። እኛ የምንሰማው ብዙ ነገሮች አሉ። በለው በለው እያሉ ገበሬውን ከኋላ እንትን የሚሉት፣ በዛ በኩልም እንደዛው። እንደሚታወቀው የሱዳን ወታደራዊ ኃይል አብዛኛው በአሁን ሱዳን ውስጥ መረጋጋት የለም የለም። ስለዚህ ምንድን ነው በዛ በኩል Egypt በለው በለው ትላለች። እነዚህ ደግሞ የተከፋፈለ ነው። የሱዳን ወታደር አይምሮ ሁለት ቦታ የተከፋፈለ ነው። ይህንን እየተጠቀሙ ግማሹ ወደዚህ ይላሉ፣ ግማሹ ደግሞ ወደዛ ይላል። ትናንትና ብዙ አልጀዚራ ላይ አዳምጫለሁ በእንግሊዝኛም የወጣውን። ስለዚህ ሱዳን ውስጥ መከፋፈል አለ። እኛ ደግሞ ይህንን gap መጠቀም አለብን። ይህን gap የምንጠቀመው እዛ border አካባቢ ያሉት ሰዎች ከፌዴራል መንግስት ጋር በደንብ connected ሆኖ መስራት አለባቸው። ቦንዳቸው በደንብ rigid የሆነ የማይበጠስ ሰንሰለታቸው በደንብ ከፌዴራል መንግስት ጋር እዛ አካባቢ ያለውን ነገር ለ1 ወይ ለ5 ሜትር ተብሎ አገር መፍረስ የለበትም። ጦርነት Horn Africa ላይ በዚህ ዘመን አያስፈልግም። ብዙ አይነት ችግር አለ። ብዙ ህዝቦች እየተራቡ አሉ። ኢትዮጵያ ውስጥም የማይደበቅ ረሃብ አለ። ስለዚህ ይህንን ክፍተቶች ከበዙ አገር መፍረሱ አይቀርም። አገርን የሚወድ ሰው ካለ እዛ border አካባቢ ያለው ነገር ማረጋጋት፣ ያለውን information ለመንግስት አሳልፎ መስጠት፣ ነገሮችን aggravate አለማድረግ፣ ነገሮችን ማለትም እዛ ጋር ያለ catalyst የሆኑ ሰዎች አሉ ለማቀጣጠል የሚፈልጉ ነገሮችን። Especially ውስጥ ያሉት አማራ ውስጥ፣ አማራ ክልል ውስጥ ያሉት እዛ አካባቢ border ላይ ያሉት አገራቸውን የሚወዱ ከሆነ ከፌዴራል መንግስት ጋር connected ሆኖ ማሰራት አለበት። እንደው ሱዳኖች aggravate የሚያደርጉም ከሆነ ከኢትዮጵያ ከፌዴራል መንግስት ጋር information ን በመስጠት እዛ አካባቢ gap ማድረግ ነገሮችን ለፌዴራል መንግስትና ለመከላከያ ሰራዊቱ መተው አለባቸው ብዬ ነው የምገምተው ኡስታዝ።
በጣም አመሰግናለሁ። ያው እንግዲህ አንዳንድ ጊዜ በዛ አካባቢ በፖለቲካ የሚፈቱ ጉዳዮች አሉ። አንዳንዶቹ ያው እሱን ተይዟል። ግን እነዛ በጣም ጊዜ የሚወስዱ፣ ብዙ ምክክር የሚጠይቁ ናቸውና በመሀል ደግሞ ገበሬው በድንገት ያውም ያረሰውን ሰብስቦ ቅድም እህታችን አትክልት እንደነገረችን ወደ 500 ምናምን ኩንታል ወይም 1500 ኩንታሎች ያመረተውንና ሰብስቦ ወይም አጭዶ ገና ከምሮ እስካሁን ድረስ ዝም ብለው ሲያበቁ ልክ ግን ካጨደ ወይም ከዘርቶ ከጨረሰ በኋላና ወደ መሰብሰብ ላይ ባለበት ሰዓት ላይ ወይ እነሱ አልተጠቀሙበት ማቃጠል እንደገና ደግሞ የመሳሰሉት ገበሬውን ላልሆነ ነገር ሊያነሳሳው እንደሚችል ግልጽ ነው። ስለዚህ የዚህ በእኛ በኩል ያለው የሚዲያውም ሆነ በዛ በኩል የገበሬው ራሱን የመከላከል አንዳንድ አክሽኖች ምናልባት መንግስትን በዚህ በፖለቲካውም በምኑም የያዘውን የዚህ የድንበር ጉዳይ በጣም serious አድርጎት ቶሎ ወደ እልባት እንዲመጣ ይገፋፋዋል ብዬ አስባለሁ። ለማንኛውም
ኡስታዝ፣ አይ ኡስታዝ ማለት እኔ አላራዝምም። ማለት የፈለኩት ምንድን ነው፣ አሁን የፌዴራልና በኢትዮጵያ ህገ መንግስት ሁለት አይነት ህገ መንግስት ያለን ህገ መንግስት አለን። የፌዴራልና regional ነው። ስለዚህ ሁለቱም border ለምሳሌ ክልልና ክልል የሚያገናኘውን ነገር የማየው ፌዴራል መንግስት ነው። አገርና አገርን የሚያገናኘው የማየው ያንን ነገር ውሳኔ የሚሰጠው ሁለቱ አገራት ተስማምቶ ነው። ያ ክልሎች እዛ አካባቢ ያሉት ነገር ምንድነው? ችግር ካለ ለፌዴራል መንግስት ሪፖርት ማድረግ ነው ያለባቸው። ለምሳሌ እኔ አሁን ለምሳሌ የኦሮሞ ተወላጅ ነኝ። አብይ ልደግፍ እችላለሁ፣ ላልደግፍ እችላለሁ። ከሶማሊያ ክልል የተፈናቀሉት ኦሮሞች ከ1.5 ሚሊዮን በላይ ነው።
ትክክለኛው data ነው። ስለዚህ የዛኔ ኢትዮጵያ ፈርሳለች ተብሎ ነበር የተገመተው። አብዛኛው የኦሮሞ ህዝብ በሰዓቱ ከዶክተር አብይ ጎን ስለነበረ እና ከዚህ ከውጭ የገቡትም ተረባርቦ አንድ ላይ እነዛ ሰዎች አሁን ሜዳ ላይ አብዛኞቹ ገብቷል። 1.5 ሚሊዮን ህዝብ ቦታ ቦታ ይዟል። ችግሩ ላይም ቢሆኑም ማለት ነው። የዚህኛው ግን አንድ አራተኛ የሆነው አማራ ክልል የተፈጠረው አንድ አራተኛ አይሆንም እውነቱን ብናወራ ካል። ስለዚህ ህዝቡ መናበብ አለበት። እዛ ሶማሌና ኦሮሚያ መካከል የተፈጠረውን አይነት ችግር ተመሳሳይ ነው። በቃ የተገኘውን ድል ተጠቅሞ ነገሩን ወዳልተፈለገ ነገር ሁኔታ ለማምጣት የሚፈልጉ ስላሉ ያን ነገር መጠንቀቅ አለብን ለማለት ፈልጌ ነው እኔ።
በጣም ቆንጆ ጥሩ ሀሳብ ነው።
ፍንጩን ለመስጠት ማለት ነው።
አሁንም አንዳንድ ወንድሞቼ የተለያዩ ሀሳቦችን እየጻፉልኝ ነው በውስጥ መስመር። ትክክል ነው። በተለይ አሁን ለምሳሌ በቤኒሻንጉል ጉሙዝ ላይ የምናየው ችግሮች አሁን ኃላፊነቱ ማን ነው የሚወስደው? የሞቱት ሰዎች በጅምላ እስኪቀበሩ ድረስ የደረሰበት ሁኔታ ላይ ነው ያለ ነው። ስለዚህ እንደነዚህ አይነት ችግሮችን እንደተባለው ዋናው ማዕከላዊ መንግስትና ራሱ የክልሉ መንግስት ተናበው ጥፋተኛውን ቶሎ በደንብ አውጥተው መቀጣት ያለበት የተቀጣ፣ እልባት ማግኘት ያለበትም እንደዛው በ central ዋናው የመንግስት አካሎች እልባት ሊያገኝ ይገባል። በጣም በጣም ቆንጆና ጥሩ ሀሳብ ነው። በጣም ነው የማመሰግነው። እስኪ ቀጣይ ሌላ ሀሳብ ከሌሎት ያው እዚህ ላይ እናቆመዋል።
አዎ፣ በቃ ጨርሻለሁ። የመጨረሻ ግን በ30 ሰከንድ ውስጥ ማለት የምፈልገው ምንድን ነው፣ የቤኒሻንጉል ርዕሰ መስተዳደር በጣም በመሰገን እፈልጋለሁ። ብዙውን ጊዜ የፌዴራል መንግስት ከጎናችን ነው። ምን ያህል communication ኑ ከፌዴራል መንግስት ጋር እየተናበበ ነው የምሰራው።
ጥሩ።
ስሙን እንኳን ባላውቀው በደንብ ከሁለቱ ጋር፣ ከአብይ አህመድ፣ ከፌዴራል ከመከላከያ ጋር፣ ከመከላከያዎች በቃ አለ አይደለም፣ እሱ የሚያደርገው ነገር በጣም ደስ ይላል። የቤኒሻንጉል ርዕሰ መስተዳደሩ
ጥሩ ደርሷል ሀሳቡ።
አርአያ ነው ምነው እንደሱ አይነት ኢትዮጵያ ውስጥ ያብዛልኝ ነው የምለው። አመሰግናለሁ ኡስታዝ።
አመሰግናለሁ እኔም። Hello, hello።
Hello, hello።
ይሰማል ወንድሜ? እሺ ቀጥል።
እሺ፣ እኔ ወንድም፣ አይ እኔ አሁን ተናግሮ የወረደው ወንድሜ ጥሩ ነገር ተናገረ። ነገር ግን እኔ ለማለት የምፈልገው እሱ እንዳለው ሱዳን ውስጥ ብቻ ሳይሆን መከፋፈል ያለው እኛ ሀገርም መከፋፈል አለ። ይህ ሁሉ ችግር ሊመጣ የቻለው እኛ ሀገር ውስጥ ስለተከፋፈልን ስለሆነ እነኚህ የሚከፋፍሉን ሰዎች እነማን እንደሆኑ አንጥረን አውጥተን መንግስት ተብዬው ማለት ነው የኢትዮጵያ መንግስት እነኚህ ሰዎች ላይ እርምጃ ቢወስድና የጦርነት ነጋሪት ባይደቆስና ሰዎች ተስማምተው አብረው መኖር እንደሚችሉ ብንናገርና ብንሰብክ፣ ስለ ሰላም ብንሰብክ የተሻለ ይመስለኛል። በተረፈ ደግሞ ይህ መከፋፈል የመጣው ለምንድን ነው? እኛ ሀገር ላይ ግድያው ያልቆመው ለምንድን ነው? በፊት ለግድያው ችግር ነው የተባሉ ሰዎችም ታስረው፣ መታሰር ያልነበረባቸው ሰዎች ታስረው ችግሩ ይፈታል ተብሎ ስንጠብቅ እንዲያውም የባሰ ሆነ እና ይህንን ችግር እየፈጠሩ ያሉት ይመስለኛል በጠቅላይ ሚኒስትሩ ዙሪያ ያሉት ሰዎች ይህንን ችግር እያባባሱ አገሪቷን ወደ ለየለት ወደ ማቆሚያ ወደሌለው እልቂት እየከተቱ ስለሆነ ህዝቡ ማድረግ ያለበት ለመንግስት እነኚህ የሚከፋፍሉትን ሰዎች፣ በተለይም በጠቅላይ ሚኒስትሩ ዙሪያ የተሰበሰቡ ሰዎች፣ በመንግስት ተብዬው ዙሪያ የተሰበሰቡ ሰዎች አማካሪዎች እንዲቀየሩና ህዝቡ ወደ ሰላም እንዲመጣና የተረጋጋ ህይወት እንዲኖር ማድረግ ያለብንን በውጭም ያለን በውስጥ ያለን ተናቦ መከፋፈል እስካልቆመ ድረስ ሱዳን አይደለም ነገ ጅቡቲም ሌላ ነገር ልትፈጥርብን ስለምትችል ይህንን ቆም ብለን ማሰብ ነው የሚገባን እንጂ በአንድ ወገን ብቻ የሚደለቀውን የጦርነት ነጋሪት አይ እንደዚህ ሀገራችን ተነክቷል፣ እንደዚህ እናድርግ፣ እንደዚህ እናድርግ እየተባለ ሀገሪቷን ወደ መቆሚያ ወደሌለው ጦርነት እያስገቡ ያሉት ስማቸውንም መጥቀስ ይቻላል። የጠቅላይ ሚኒስትሩ አማካሪዎች እነ ዳንኤል ክብረት የሚባሉት
ከይቅርታ ጋር ወንድሜ፣ አንዳንድ ጉዳዮች በተለይ እንደዚህ አይነት ቦታ ላይ በተለይም ስም ጠቅሰን የመሳሰሉት ለመናገር ማስረጃዎች ያስፈልጉናል። እንደዚሁም ደግሞ የአንዳንድ ጉዳዮች ደግሞ በህግ የተያዙ ናቸው። ስለዚህ እንዲሁ እኛ እንዲህ አይነቱን ሚዲያ ስንከፍት ወይም ስናስተባብር in general መነጋገር ነው ያለብን።
አይደለም የኔ ወንድም፣ ይኸውልህ አንተ ራስህ ሆድ ምንድን ነው የሚባለው? ጆሮ ለባለቤቱ ባዳ ነው ይባላል። አንተ ራስህ ለመንግስት ነው የምትሰራው ነው የሚባለው። ማለት መንግስት እንደሚከፍል ተደርጎ ነው የሚወራው።
ምንም ችግር የለውም። ለመንግስት ይኸውልህ ለመንግስት
ስለዚህ አንተ ራስህን አጥንተህ free ሆነህ ነው ማውራት ያለብህ።
አዎ፣ ስለዚህ ግለሰብ
ሰው የሰዎች ስም ስለተጠራ መበርገግ የለብህም።
no
ምናልባት ያን የተባለውን ነገር እውነት ሊያስመስል ይችላል። የሆነ ደሞዝ የሚቆረጥለት ሰው ነው ተብሎ ስለሚወራ አሁን እኔ የሰው ስም ስጠራ በረገግ መበርገግ የለብህም። በእውነት ላይ እስከ ቆምክ ድረስ መፍራት የለብህም።
no ይኸውልህ ወንድሜ አንዴ ከይቅርታ ጋር ከይቅርታ ጋር ከይቅርታ ጋር አንድ ጊዜ እየተሰማማን ጥሩ ነው ማውራት፣ እየተሰማማን እድል ስለተከፈተልን ብቻ።
እውነቱን ይዘህ ነው መጋፈጥ ያለብህ የኔ ወንድም። እንደገና same time አንተ ሙስሊም
ብዙ ጊዜ የኛ ችግር ሚዲያ ላይ በምንመጣበት ወቅት responsibility የሚባል ነገር አለ፣ ኃላፊነት። ማንም ሰው ለሚናገረው ነገርም ሆነ ሚዲያዎች ላይ ለሚተላለፉ ነገሮች ለምንድን ነው ቅድም እኔ ከአልጀዚራ በዚህ በኩል የተዘገቡና ትክክል ያልሆኑ ነገሮችን አጣርተን መስማት ስላለብን ባለፈው ጊዜ አልጀዚራ ተወራ ላይ አልጀዚራ ላይ እንደዚህ መከላከያው በሱዳን ድንበር ላይ ባሉ ወታደሮች ላይ ጥቃት ፈጽሟል የሚል ውሸት ተወራ ብለን እኮ ያንን የማጣራት ስራ ነው የሰራነው። ስለዚህ አንተን እዚህ አንዴ ስማኝ፣ አንዴ አስጨርሰኝ አስጨርሰኝ አንዴ አዎ አስጨርሰኝ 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 አንዴ አስጨርሰኝ።
አይደለም አንተ ማድረግ ያለብህ እንደ አንድ ሙስሊም ሰው confidence ሊኖር ይገባል። The same time ደግሞ የሰዎች ስም ተጠራ ብለህ መበርገግ የለብህም። ዳንኤል ክብረት ማለት ይሄንን አገሪቷን ወደ ገደል እየከተቱ ያሉ የሙስሊሞች ኢትዮጵያ ውስጥ መብዛት ለዛች ሀገር ጠንቅ እንደሆነ አድርገው በሚዲያ የተናገሩት የምሰማውና ያየሁት።
እሺ ሬዲዮ ከሆነ የምንሰማው ከይቅርታ ጋር ሬዲዮ ልንሰማ አይደለም የመጣ ነው። እኛ እዚህ ጋር መሰማማት አለብን። የአንድ ሰው ስም የማንንም ሰው ቢሆን ማለት ነው። ቅድም ዶክተር አብይን ጠቅሳል፣ እንኳን ዳንኤል ክብረት ማንንም መጥቀስ ትችላለህ። ግን ማስረጃ የሌለውና አሁን ላይ ይህ ነው ብለህ ልትናገረው የምትችለው ምንም ነገር የሌለበት ነገር ግን ልንሰማህ አንችልም ነው። ገብቶሃል ወንድሜ? እንጂ በጉዳዩ ላይ በትክክል የምትይዘው ተጨባጭ የሆነ ነገር በቪዲዮ የተደገፈ ሊሆን ይችላል፣ በንግግር የተደገፈ ሊሆን ይችላል። በጉዳያችን ላይ ያለ ርዕሳችን ራሱ ደግሞ ገብተን ሌላ ነገር ውስጥ ልንዘባርቅ አይደለም እዚህ ጋር የመጣ ነው። ብዙ ነገር አንስተሃል። ለምሳሌ አሁን ስለ እኔ አነሳ፣ ስለ ክፍያ አነሳ፣ ምን ይዘ አሉባልታ ልናወራ አይደለም እዚህ ጋር የመጣ ነው። ስለዚህ አሉባልታ ከሆነ አሉባልታውን እዛው በቀጤማ ላይ ቡና ላይ ምናምን ጨርሰው፣ ሚዲያ ላይ ግን perfect የሆነ የተረጋገጡ እና እርግጠኛ የሆኑ ነገሮችን ብቻ እና በሀገር ደግሞ የሚጠቅሙ የሆኑ እና ወገንተኝነት ይዘው በሙስሊም ሆነ ሙስሊም እስልምናውን ሁላም ይወዳል፣ ክርስቲያኑም ክርስትናውን ይወዳል። የእሱን ክብር ያለውን ነገርን ስትነካበት በማስረጃ ካልሆነ በስተቀረ አንተ ላይ ጥላቻ ይመጣል። ስለዚህ እዚህ አካባቢ እኛ ጥላቻ ልናራምድ ሳይሆን የመጣ ነው ሀገር እንዴት በጋራ በተለይም የውሸት የሆኑ አሉባልታ የሆኑ ወሬዎችን አርቀን ከዛ በኋላ በውይይት በስምምነት በአንድ ጣውላ ስር ትክክለኛ የሆነ መነጋገር እንደዚህ ሞቅ ያለና እርስ በርስ አንዱ አንዱን የመስደብ የመተቸት መተቸት ሲባል በህጋዊ መልኩ ትክክለኛ የሆነ ወንድሜ እንዲህ እንዲህ የምታደርገው ነገር ልክ አይደለም ብለህ በምተችበት አይነት መልኩ ስታወራና ዝም ብሎ መተን ንዴት ብቻ እዚህ ጋር ስንዘረግፍ ሁለቱ የተለያዩ ናቸው። ከዚህ አንጻር ነው ወንድሜ ይህንን ነገር እንድታይ የፈለግኩት። Okay፣ ቀጣይ ማን ልበል ወንድሜ?
Hello.
እሺ እህቴ ቀጥይ።
Okay፣ ሰላም ሰላም። ኡስታዝ፣ እኔ ሚዲ አምን አንተ ለእኛ የምታስፈልገን ሰው ስለሆንክ እንደዚህ opportunity እየሰጠህ ጥያቄና መልስ ባትቀበል ጥሩ ነው። ምክንያቱም ብዙ ፍላጎት ያላቸው ሰዎች ስላሉ አንተ ደግሞ የየትኛውም እንደ ፌስቡክ እንትን ስላልሆንክ ለኢትዮጵያ የምታስፈልግ ሰው ስለሆንክ እኔ እድል እየሰጠህ የማንኛውንም የዘረኛ ፖለቲካ ወሬ ባትቀበል፣ ባሉባልታ ባትቀበል ይሻላል። አንድ ይሄ አስተያየት ነው የምሰጠው። ሁለተኛ 30 ዓመት የተሰራብን ሴራ ዛሬ ላይ እዛም እዛም ከዚህም በላይ ሌላም ነገር ሊኖር ይችላል። ስለዚህ መንግስትን እየደገፍን ነው። ግን ትክክለኛ አስተያየት ሁሉም ዛሬ ተንታኝ ሆኗል እና ይህንን ነው ኡስታዝ። Thank you፣ አመሰግናለሁ። አንተ የሚኖረውን information ብትነግረን ብቻ በቂ ነው። ከትክክለኛ ሰው information ካገኘ ብታቀርብ ጥሩ ነው እንጂ የእኛን አስተያየት ብትቀበል ምንም ጥሩ አይሆንም ብዬ ነው የማስበው። Thank you።
አመሰግናለሁ። እኔ ይህንን እድል በምከፍትበት ወቅት የፈለግኩት የነበረውና ዋናው ዓላማዬ ከምናወራቸው issue ዎች ጋር ከተያያዥነት ካለው ነገር፣ ለምሳሌ አሁን እያወራን ያለነው በአልጀዚራ በሱዳን ድንበር ጉዳይ ላይ፣ እንደዚሁም አንዳንድ fake news ኦችን እንዴት ተጠንቅቀን ትክክለኛ የሆነ መረጃዎችን በመካከላችን circulate እናደርጋለን በሚል ዙሪያ ነው የምናወራው። በአንደኛ የኛ የውይይት አካሄድ ችግራችን ርዕስ ይዞ ማውራት አንችልም። ስለ አንድ ነገር እዚህ ጋር እያወራን ሌላ ነገር ላይ ዘለን ገብተን ሁሉንም ነገር በአንድ ጊዜ ለማውራት እንሞክራለን። ይሄ አንዱ ችግር ነው። እንዳለችው እህቴ እንደዚህ አይነት ውይይቶችን በጋራ የመቀጠልና የማስቀጠል ሂደቶችን የሚያበላሽ ነው። ሌላው ደግሞ የአነጋገር ስርዓት አለመማር ነው። ለምሳሌ በአንድ ጉዳይ ላይ የሆነን ሰው ወይም ደግሞ position ወይም ግለሰብ criticize ስናደርግ፣ ስንወቅሰው ወይም ደግሞ ስናሞግሰው ያለ መረጃ ያለ ማስረጃ በዛ ጉዳይ ላይ ዝም ብለን የመጣልንን እኛ ብቻ በያዝናት ነገር ላይ በጣም እርግጠኛ ሆነን የማይሆኑ ሀሳቦችን እናንሸራሸራለን። ስለዚህ እንደዚህ አይነት ነገሮችን ለማጥራት መጀመሪያ መረጋጋትና አንደኛ በተነሳው ርዕስ ላይ ብቻ fix አድርገን ማውራት ብንችል፣ ሁለተኛ የምንፈልገውን ሀሳብ ራሱ በጣም ሳንሞቅ ሳንግል ቀስ ብለን በትክክለኛው አነጋገር ልክ ከቤተሰብ ጋር እንደሚያወራ ሆነን በእርጋታ መልኩ ማውራት እንችላለን። ሰዎችን መስደብ፣ መዝለፍ እና ድንበር ማለፍ፣ ማስረጃ በሌላቸው ነገሮች ላይ ዝም ብለን የመጣልንን ነገር ሰዎች ላይ መርጨት ትክክል አይደለም። መንግስትም ይሁን የመንግስት ተከታይም ይሁን የመንግስት ምንድነው ስሙ ቃል አቀባይም ይሁን የመንግስት አማካሪም ይሁን ምን ይሁን አንድ ትችት በምናቀርብበት ወቅት ያንን በአሉባልታ ሳይሆን በትክክል በመረጃና በማስረጃ፣ እሱም ርዕሱ ሲነሳ ያለ ርዕሱ እንደ አንድ እውር ሰውና በድንገት አንድ ጫፍ የሆነ ያያት ነገር አለች። ስለዚህ ካለዛች ነገር አትታየውም። ስለዚህ ስለ አባይም ስናወራ ያቺ እሱ የሚያያት የድሮ የሰፈራቸው ወንዝ ነው የምትታየው። ስለ ሀገር ትልቁ ስናወራ እሱ የሚታየው አንድ እሱ የሚያፈቅረው የወደደው የታሰረበት ሰው አለ። ስለ እሱ ብቻ ሊወራለት ነው የሚፈልገው። ይሄን አይነት ስሜት ይዘን እንዳለችው እህቴ ከብዙ ሰዎች ጋር እንደዚህ ፊት ለፊት ማውራቱ በጣም ይከብዳል። ሙሉ በሙሉ መዝጋቱም ይከብዳል። ለማንኛውም አመሰግናለሁ እህቴ። Hello፣ ቀጥል ወንድሜ። ምናልባት የፌስቡኩን እንትን ብትዘጋው ጥሩ ይመስለኛል።
እሺ፣ አሰላሙ አለይኩም።
ወአለይኩም ሰላም ወራህመቱላህ ወበረካቱ። ወንድሜ ቀጥል።
ትንሽ አስተያየት ለመስጠት ነው በተናገሩት ልጆች ላይ እና እንደው አንዳንድ ነገር
ጥሩ የሚሆነው በተናገሩት ላይ ምናምን ከሚሆን እንደው በአንተ በኩል አሁን በምንነጋገረው ጉዳይ ላይ ማለት ከሱዳን እና ሱዳን እንደዚሁም ግብጽ ጣልቃም እየገባች ባለችበት ሁኔታ የኢትዮጵያ ከድንበሩ ጋር በተያያዘ ከሱዳን ወንድሞች ሱዳን ውስጥ ጥቃትና ችግር የሚደርስባቸው፣ እንዲሁም ደግሞ ዛሬ ያወራነው በገበሬዎች ላይ በሱዳን ድንበር ላይ ችግር ደርሰዋል።
ማለት
ስለዚህ ከዛ ጋር በተያያዘ የሚያውቁት ነገር ወይም ከዛ ጋር የተያያዙ ነገሮች ካሉ በዛ ጉዳይ ላይ ብናወራ ደስ ይለኛል።
እሺ መርሃባ። ከዛው ጉዳይ ጋር ነው ማለት ለምሳሌ በሶማሌና በኦሮሚያ ያለውን ችግር ከሱዳንና በኢትዮጵያ ላይ ያለው ችግር ጋር ማገናኘት ትንሽ fair መስሎ ስላልታየኝ ነው። ምክንያቱም በሱዳንና
ልክ ነው። ለዛ ነው ወደ ርዕሳችን ንግባ ያልኩት። እሺ።
በኢትዮጵያ ያለው ሀገራዊ ችግር ነው። ያ የውስጥ ችግር ነው። ምክንያቱም የውስጥ ችግር ነው። ሶማሌ ወሰደው፣ ኦሮሚያ ወሰደው፣ ያው ኢትዮጵያ ውስጥ ነው። Anyway በትግራይም በአማራ በኩል ያለው ችግርም ያ የሀገር ውስጥ ችግር ነው። ይሄ ግን international ነው። ስለዚህ ትልቅ ትኩረት መሰጠት አለበት። ሁለተኛ አማራ ክልል ከፌዴራል መንግስት ጋር እየተስማማ አይደለም፣ እየተናበበ አይደለም የሚባለው ትንሽ አሳማኝ አይመስለኝም። ባይናበብ ኑሮማ ራሱ ጦርነት ይከፍል ነበር እኮ።
ይከፍት ነበር። ምክንያቱም ራሱን ለመከላከል ያደረገው በልዩ ኃይል ወይም በፖሊስ የተደራጀ ነገር ያደረገው እርግጠኛ የሆነ መረጃ የለንም። በሚሊሻ ደረጃ ለመከላከል ራሳቸው ሞክረዋል የሚል ነው እስካሁን ትክክለኛ መረጃዎች የሚያሳዩት። ስለዚህ በጣም እየተናበቡ እንደሆነ ነው እኔ የሚታየኝ የክልሉ መንግስትና የፌዴራል መንግስት በዚህ በሱዳን በኩል ባለው ችግር።
ጥሩ።
እና ይህንን አስተያየት ለመስጠት ያህል ነው። ጀዛክላህ። ሰላም አለይኩም።
በጣም በጣም አመሰግናለሁ። To the point፣ በጣም በቀጥታ ከርዕሱ ጋር በተያያዘ እዛም እዛም ያልዘለሉ ሀሳቦች ሲሆኑ እንደዚህ ተጠቃቅመን ጥሩ ነገር አውርተን እንሄዳለን። የተለያዩ ችግሮች አሉን ሁላችንም። እኔ አሁን በውስጤ ቢወራ ብዬ የማስባቸው በጣም ብዙ ነጥቦች አሉ። ግን እነዛን ሁሉ አምጥቼ እዚህ ቦታ ላይ ባነሳ ችግር ነው የሚሆነው። ስለዚህ ነው ርዕሶች ይዘን በተባለው ላይ የምናውቀው ነገር ካለ እንነጋገር ያልነው። በጣም ነው የማመሰግነው ወንድሜ፣ ሹክረን፣ አመሰግናለሁ።
Okay፣ ሰላም አለይኩም።
ወአለይኩም ሰላም። እሺ ውድ ወንድሜ ቀጥል ወይም እህት።
ሀሎ፣ እንደምን አለ ኡስታዝ?
ሰላም ነኝ ወንድም።
አንድ ችግር ያለው አንዱ ስለ ሱዳን እየተናገርክ ነው። እኔ የሱዳን ችግሩ የኛ የውስጣችን ችግር ነው ትልቁ ችግር። በየአካባቢው ሶማሊያም ነገ ይመጣል፣ ሌላም ይመጣል። So ችግራችን ምንድን ነው? የሱዳን እንደ law enforcement ነው ያለው Prime Minister አብይ። ስለዚህ ሱዳንም law enforcement ብላ መጥታለች። መሬት አለኝ፣ መሬቴን እወስዳለሁ። This is law enforcement። ስለዚህ ትልቁ ችግራችን የውስጣችን ችግር ነው። አንድ የውስጣችን ችግር የትግራይ ህዝብን እየተደበደበ እያየን በአይን አንድ የፖለቲካ elite ወይ የሃይማኖት መሪ at least this is wrong, this is not a law enforcement.
አሁን ይኸውልህ ውድ ወንድሜ፣ ወንድሜ ከይቅርታ ጋር አሁን እያነሳን እርሶም ከመግቢያው መሆን ያለበት ከርዕሱ ጋር በተያያዘ ጉዳይ ነው ማውራት ያለብን እያልን አይደለም።
Kids are dying, women ወደ ሱዳን እመጣለሁ። The same አጀንዳ ነው ያለው። በርዕስ ነው ያለሁት። ምክንያቱም ኢትዮጵያን ውስጥ ሰላም ከሌለ፣ ኢትዮጵያ ውስጥ ራስ ራሱን እየተፋጀ unhuman በአንድ አካባቢ የሚደርሰውን አንዱን አካባቢ ትክክል ነው፣ ይሄ መጥፋት አለበት፣ ጁንታ ነው፣ ምን ነው እና እንዴት አድርገህ ነው በሱዳን ያለው ችግር ይፈታ?
ከርዕሱ ጋር ምንም
ጠቅላላው አገሪቷ ጠፍታለች። በውስጥ እርስ በርሱ የተበላላ ህዝብ ነው ያለው።
ስለዚህ ያንን ያንን በርዕሱ
ስለዚህ በዚህ ምክንያት ሱዳን መግባቱ አየን እኮ። ሱዳን ስትገባ እኮ የኢትዮጵያ ሰራዊት ጠቅላላ የሌላት ሆነች አረጋገጠች።
Okay።
ሰውየው እኮ under table ነው የገባው። ቤተ መንግስቱ under table ሆኖ በቃ ምን ችግር የለም This is wrong.
ወንድሜ ይኸውልህ አሁንም እንዳልኩት የእርሶን ሀሳብ ብቻ ይዘው መጥተው ይሄ በመንግስት በኩል የተደረገው የ law enforcement አይደለም የሚል የራሱ የሆነ መከራከሪያ ነጥብ ይዘው ነው የመጡት።
This is law enforcement.
ይሄ ሌላ ርዕስ ነው።
አይደለም አላልኩም፣ አይደለም አላልኩም። Law enforcement ከሆነ ሱዳን is doing the right thing. The law enforcement we have to accept it as Ethiopians.
ስለዚህ ይሄ ርዕስ ሌላ ርዕስ ነው።
We don't comment that. Comment የማናደርግ ከሆነ የትግራይ ህዝብ እየተደበደበ በ law enforcement ምክንያት የሱዳን ህዝብ የሚያደርገው ያለው law enforcement ነው፣ መቀበል አለብን ነው።
አሁን የሚያነሱት የትግራይ ርዕስ እሺ አመሰግናለሁ።
እንደዛ ከሆነ ሀገሪቷ መሄድ አለባት።
የእርሶ ሀሳብ እንዳለ ቀርቧል።
የኔ ሀሳብ አይደለም፣ fact ወደ fact መግባት አለብን። አገር እየተቃጠለ law enforcement ካልክ ሱዳን መታ ስትቃጠል law enforcement ብለህ መቀበል አለብን።
እሺ እሺ አመሰግናለሁ ጋሼ፣ በጣም ነው የማመሰግነው።
No,
የእርሶ ሀሳብ
መቀበል አለብን። ኢትዮጵያ destroy ራሳችን destroy እያደረግን ኢትዮጵያ destroy this is not the right thing። ኢትዮጵያ united ለማድረግ አትችልም። This is wrong.
ተረጋጉ ጋሼ፣ አባቴ ተረጋጉ። መጀመሪያ መረጋጋት ጥሩ ነው።
እንጂ ሀገሪቷ ተቃጥላለች። ከአሁን በኋላ ኢትዮጵያ የምትባል ብዙ ብንመስክም አትመለስም።
ለማውራት መረጋጋት ያስፈልጋል። ኢትዮጵያን ማንም አያቃጥላትም። እንግዲህ መረጋጋት ሳንችል በጣም ይከብዳል። Hello፣
Hello፣ ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ ወበረካቱ እህቴ።
ኡስታዝ ጀማል፣ ያው እኔ ተከታታይህ ነኝ። ሁል ጊዜ ነው በአንተ ንግግር የምረጋጋ፣ ሁል ጊዜ ነው የምከታተልህ። እኔ ከጀርመን ነው የምደውልልህ፣ ኢትዮጵያዊ ነኝ። አንድ መልእክት ነበረኝ።
Okay።
አሁን እየተናገርክ ያለኸው ከነ መሐመድ አላሩሲ ምናምን ተከታትዬ አሁንም ኦንላይን ነበርክ፣ ይኸው ሰምቼህ ነው። እችህ አንድ እህቴ አሁን ከሱዳን እያነጋገርካት ነው ማለት ነው።
ከአርማጭሆ የነበረች። Okay እህቴ ቀጥይ።
እኔ እንጃ። አዎ እሷ ማለት ነው። እኔ አሁን ለሱዳን አመት 6 አመት ተቀምጫለሁ ማለት ማለት ነው።
Hello፣
እየሰማኸኝ ነው?
አዎ ይሰማል። ቀጥይ እህት።
እኔ ሱዳን ሀገር ኖሬያለሁ።
እሺ።
6 ዓመት ተቀምጫለሁ ማለት ነው ሱዳን ሀገር። እና አሁን ወደ ጀርመን የገባሁት 2014 ነው ማለት ነው።
Okay።
እና አሁን ብዙ ብዙ ችግር አለ ሱዳን ላይ። ትክክል ነው። የሚበጠብጡን እኛ ግብጽ ጠላታችን እንደሆነች እናውቃለን። ይበልጥ ግን የሚበጠብጡን እዛው ሱዳን ውስጥ ተቀምጠው ሀዋላ የከፈቱ የኢትዮጵያን የሚበዘብዙ ነፃ እየበዘበዙ የሚቀመጡ ብዙ ሚስጥር እናውቃለን እኛም ያለፍንበት ስለሆነ። አሁን ይቺ እህቴ ብዙ ብዙ ተናገረች። ሱዳን ሀገር ብዙ ሚስጥር አለ እና እንዴት አድርገን ነው መነጋገር የምንችለው? ምን ይመስልሃል ለዚህ ነገር ኡስታዝ ጀማል?
ጥሩ፣ በጣም ይሄንን ባለፈውም እንዳልነው ማለት ነው። ልክ አሁን በድንበር ላይ የሚካሄደው ጉዳይ ላይ በድንበሩ አካባቢ ያሉ ወንድሞች እህቶች የሚሰጡንን መረጃ ይዘን በተለይ ጉዳት የሚፈጽሙትን የሆኑ ሰዎች፣ በተለይም የራሳችን የሆኑ ሰዎች፣ በሱዳንም አካባቢ እንደዛው የራሳችን የሆኑና የምናቃቸው ሰዎች፣ እንደውም አንዳንዶቹ ኢትዮጵያም እዚህም እየተመላለሱ እንደፈለጉ የሚኖሩ ነገር ግን ለኢትዮጵያ ጠንቅ የሆኑ ከኢትዮጵያ የደህንነት ጉዳይ ጋራ የሚጋጭ የሆነ ስራ የሚሰሩ ሰዎችን ማጋለጥ አለብን ብለናል። ምናልባት ለደህንነታችን ራሱ ከፈራን ያንን በጽሁፍ ውስጥ ለውስጥ መላላክ እንችላለን። ከዛ በኋላ ለሚገባቸው ለኤምባሲ ሊሆን ይችላል። ኤምባሲውን ካላመን ነውና እዛ አካባቢም ያለው ሰዎች ተበላሽተዋል ብለን ባመንበት ጊዜ ለተለያዩ በአሁኑ ሰዓት በጣም ሚዲያው ክፍት ሆኗል። ስለዚህ ለተለያዩ ሚዲያዎች በመስጠት እንደዚሁም ደግሞ ለተለያዩ የመንግስት አካላት የሆኑ በግልጽ ስልኮቻቸው፣ ፋክሳቸው፣ ኢሜይሎቻቸው ምናምን ግልጽ ለሆኑት ለውጭ ጉዳይ ሚኒስትር ሊሆን ይችላል፣ ለመከላከያ ሚኒስትር፣ ለመሳሰሉት በአሁኑ ሰዓት ሁሉ ነገር ግልጽ ነው። ስለዚህ ለእንደነሱ አይነት ሰዎች መረጃዎችን ማቀበል ማሳለፍ በጣም ተገቢ ነው። እንደ ሚዲያም ደግሞ ያ ነገር በእርግጠኝነት ትክክለኛ የሆኑ ነገሮች በሚመጡበት ወቅት በጋራ ሆነን እናወራቸዋለን። ቅድም እኔ ርዕስ አንልቀቅ ብዬ ቅድም ያልኩት የወንድሜ ለምሳሌ በትግራይ በኩል የተጎዱ ሰዎች አሉ ከተባለ እነዛ የተጎዱ ሰዎች አሁን መንግስት ራሱ ያመናቸው በጦርነቱ ሂደት casualty የሚባል ነገር አለ። አሁን የህግ ማስከበር ስራ በሚሰራበት ወቅት የተለያዩ ስህተቶች ሊሰሩ ይችላሉ። እነዛ ስህተቶች ካሉ ታምኖባቸው ተወርተው በስነ ስርዓቱ ምን ታዲያ መላ ይደረግላቸው? ልክ እንደ ስደቱ አሁን እኮ የጦርነቱ አንዱ ገፈት ቀማሽ የሆኑት ሴቶች፣ ህፃናት ብዙ አሉ እኮ አይደል እንዴ? ስለዚህ እንደነዚህ አይነት ጉዳዮችን በትክክል ተቀብለን አልቅሰናል በወቅቱ ላይ። ስለዚህ ያ ነገር ያ ችግርን ለመፍታት ግን በሌላ ውሸት አይደለም ምንፈታው። ለምሳሌ ያልተፈጠሩ ሌሎች ችግሮችን ተፈጥረዋል ብለው ነግረውን ከዛ ውሸት ሆነው በቪዲዮ ምናምን እየወጡ ነው። ስለዚህ እንደነዚህ አይነት ውሸቶችን ማጋለጥ እና እውነት የሆኑትን ደግሞ በእውነት ላይ ተመስርተን ምን እናድርግ፣ የተሰደዱ አሁን ለምሳሌ እዚህ በአሜሪካ መንግስትም በተለያዩ ሚዲያዎች ላይ እያወራው ያለበት የሆነ የትግራይ ተወላጅ ወንድሞች ወይም ማህበር ብለው የተለያዩ ቦታ ላይ በትግራይ ላይ ከመንግስትም በኩል እርዳታ የሚፈልጉ ሰዎች አሉ። ለነዛ እርዳታ ማሰባሰብ ስራ ቢሰራ እዛ ላይ መሳተፍ በጋራ የእውነት ያ ገንዘብ ተሰብስቦ ለተጎጂዎች የሚሄድ እስከሆነ ድረስ ማለት ነው። እንደዚሁም ሌሎችም አሁን የጠቀስሽው የሱዳን ላይ ያሉ ችግሮች
አዎ ትክክል ነው። አሁን እዚህ ሀገር ምን ያደርጉልሃል መሰለህ? እነሱ ሲመጡ እኔ ስንት አሉ። አሁን እኔ የምኖርበት ወደ ሆላንድ ቅርብ ናት፣ የ2 ሰዓት መንገድ ናት። እኔ አውሪች ትባላለች ማለት ነው የምኖርባት እዚህ ጀርመን ማለት ነው።
Okay።
እነሱ እንዳለ ሲመጡልህ አንድ እኔ ነኝ ከ500 ከ600 ሰው አንድ እኔ ብቻ ነኝ ኢትዮጵያዊ ብዬ ሰጥቼ ኮንግራ የመጣኝ። ኤርትራዊ ነኝ ኤርትራዊ ነኝ እያሉልህ ዋሽተው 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 ሁሉ እዚህ ያሉት እነዚህ ትግሬዎች ናቸው ማለት ነው። እነዚህ ከመቀሌ አሁን ወደ ማን ተጠግተህስ እነዚህም ባለጌዎች? እኔ አንዳንዴ በቃ ሄጄ አሁንማ ለኤምባሲ ላጋልጣቸው እያልኩኝ ይላለሁ። ባለቤቴ ደግሞ ተይ የእግዚአብሔር በቀል ይበልጣል፣ አታጋልጫቸው ተይ ይለኛል። አሁን እዚህ ያሉልህ ሁሉ በቃ ትግራይ ትግራይ ተመታች፣ ትግራይ ተመታች፣ እኛ ኤርትራዊ ነን፣ እኛ ኤርትራዊ ነን፣ ለትግራይ ነው የምንቆመው እያሉልህ የዋሹት ኢትዮጵያን ሆነው ኤርትራዊ ብለው እጃቸውን የሰጡ ራሱ እዚህ ጀርመን ውስጥ ስንት ጉድ አለ የተቀመጡ ማለት ነው። ኢትዮጵያን የሚወነጅሉ፣ ኢትዮጵያን የሚሸጡ እና ብዙ ጉድ አለ። ይሄን ሁላ ማጋለጥ መቻል አለብን። ለምንድን ነው ዝም ብለን የምናልፈው?
አዎ ልክ ነው። በቃ ይሄን ነው አሁን እኛ ማስረጽ የፈለግነው በህዝቡ ላይ ከዛሬ በኋላ በ fake news ም ይሁን።
አዎ አሁን እነሱ ከሱዳን አንመለስም የሚሉበት ሚስጥር አላቸው። ሚስጥራቸው ምን መሰለ? እዛ ካምፕ ውስጥ ያሉ ኤርትራዊ ሁሉ እድላቸው የተበላሻሉ። በበረሃ በሊቢያ የመጡ እዚህ ስንት አሉ። Process ኣቸው እያበላሹባቸው ትግርኛ ስለሚችሉ እዛ UN ውስጥ የሚሰራው ለሁሉ የሚያዘጋጅላቸው ለእነዚህ ለትግሬዎቹ፣ ለኢትዮጵያውያኖቹ፣ ለመቀሌዎቹ ነው ማለት ነው። ስለዚህ እነሱ አሁን መንግስትም ተመለሱ ቢላቸው ለመመለስ ፍላጎት የላቸውም። አውቀው እኛ ተቃጥለናል፣ እኛ ተቀጥቅጠናል እያሉ ወደ ኤሮጳ ለመምጣት ነው ህልማቸው። አሁን ይሄን ሚስጥር ነው እኛ ማጋለጥ ያለብን። እዛ የሚሰሩ ሰዎች በ UN ም ሆኑ በምንም ሆኑ ውሸት እንደሚሰሩ ማጋለጥ መቻል አለብን። እና ይሄን ነገር እንዴት አድርገን ነው ለመንግስት፣ አንተ መቼም ብዙ ትታወቃለህም፣ ይሄን ሚስጥር አንተ ነህ ማፍለቅ የምትችለው።
ልክ ነው።
እኔ ሚዲያ ላይ ልምዱም የለኝም፣ ግን የአንተ ተከታይ ነኝ። በቃ አንተ ስታወራ በተለይ የምስሌዎችን አንተ ስታወራ ነው ትንሽ እንቅልፍ የሚወስደኝ። ውይ ከዛሬ ነገ መቱት እንደዚህ የአንተ ትርጎማ ስሰማ በጣም ነው የምረጋጋ። ኡስታዝ ጀማል እግዚአብሔር ይጠብቅህ፣ እድሜና ጤና ይስጥህ፣ የኛ ደም ኑርልን።
አመሰግናለሁ።
አንተን ሁሉም አንተ ይሄ መሐመድ አላሩሲ በጣም ነው የምንወዳችሁ። እድሜና ጤና ይስጣችሁ። እኛም እያለቀስን ነው በጀርመን ሀገር። አሁን እኔ እያለቀስኩኝ ምን ላድርግ፣ ምን መስዋዕትነት ልክፈል ለሀገሬ እያልኩኝ ነው። ሁለተኛ ደግሞ ደላሎች አሉ ሱዳን ውስጥ ባሽዳር የሚባል ሀዋላ የሚሰሩ ልብስ ቤት ከፍተው የኢትዮጵያ ብር የሚጫወቱበት በነፃ ሀዋላ የሚሰሩ ወደ ኢትዮጵያ የሚልኩ ሌቦች አሉ። ሁለተኛ ደግሞ ሴቶች፣ እኛ የመጣ ነው በደላላ ነው፣ በደላላ ነው። እኔ ሱዳን ሀገር የመጣሁት በደላላ ድሮ ማለት ነው። ደላላው ሙሉጌታ የሚባል ሱዳን ሀገር ነው የሚኖረው። የእነዚህ ቦታዎች ሁላ እናውቃቸዋለን። እነዚህ ሁላ መያዝ አለባቸው። ህገ ወጥ እየሰሩ ነው ሰው የሚያስተላልፉ እና እንዴት መስራት እንችላለን? ሚዲያ ላይም ባንወጣ ለእናንተ information እንሰጣለን።
ደስ ይለናል።
እና አዎ እና በርቱልን ለማለት ነው ዛሬ የደወልኩት።
ያንን አይነት information ኖች ላኳቸው። በውስጥ መስመር፣ በዋትሳፕ፣ በሁሉም መላላክ እንችላለን። ከዛ በኋላ በሚዲያ መገለጽ ያለበትና በህዝብ እንዲጠነቀቀው መደረግ ያለበት ነገሮችን እዛ ላይ እናውላቸዋለን። አንዳንዶቹን ለመንግስት አካላት መድረስ ያለባቸውን እኔም እንደናንተው እንደማንኛውም ሰው ያንን ነገር push አድርጎ ወደ ሚዲያዎች፣ የተለያዩ ሌሎች ትልልቅ ሚዲያዎችም ከኛ ትልልቅ ብዙ ሰው የሚሰማቸው ሚዲያዎች ላይ እንዲሰሙ ለማድረግ ስራ መሰራት አለበት። በጣም ነው የማመሰግነው እህቴ። Thank you።
እሺ thank you አመሰግናለሁ። እሺ ደህና እደር።
እሺ እሺ፣ ደህና ደሪ እህቴ።
እሺ እሺ እደውላለሁ። እሺ።
አመሰግናለሁ። ስለዚህ በወንድሞች እህቶች ቅድም እንዳልነው ስሜትን መቆጣጠር ችለን በተቻለ መጠን መናገር እንኳን መቻል፣ አንዳንዴ ብዙ ጊዜ ስሜታዊነት ይዞ ኢትዮጵያ ትፍረስ፣ ኢትዮጵያ እንዲህ ትሁን የምትል ከሆነ አንተ ለሀገር አትጠቅምም። ምክንያቱም ስትናደድ ኢትዮጵያን አፍርሳት የምትሄድ አይነት ሰው ነህ ማለት ነው። እና የሀገርና ያንተን ንዴት እኩል እንኳን ማየት አልቻልክም። ማለት አንተ ማለት አንዱ ትንሽ የቁራጭ የዛ የሀገራችን አንዱ ትንሽ መሆኑን ረስተሃል። በአንተ ምክንያት ሀገር የሚፈርስ ይመስልሃል። አንዳንዱ እንደዛ ነው የሚያስበው። በአንተ ጉዳይ እቺ ጠባቧ ውስጥ በያዝካት ወይ የዘር ጉዳይ ወይም የሆነ የአንድ ፓርቲ ጉዳይ ወይም የመንግስት ጉዳይ ሊሆን ይችላል። የመንግስት ፍቅር አነሁሉልሆ ሊሆን ይችላል። ሌላም ሌላም ስለዚህ መንግስት የሆነ ነገር ሲሆን ኮሽ ሲል ከመንግስት ጋር ነገሮችን ማያያዝ፣ ወይም ኮሽ ሲል ከዛች ከምትወዳት ከዘረኝነት ጋር ማያያዝ፣ ወይም አንድ ከታሰረብህ የሆነ አንድ ሰው ጋራ ነገሮችን ማያያዝ፣ ከዛ ኢትዮጵያን በዛች ብቻ አይን የምታይ ከሆነ፣ ሁላችንም በዛ አይን የምናይ ከሆነ የትም አንደርስም። ሌላው ቀርቶ በምንወዳቸው ነገሮች በሃይማኖት እስልምናን እንደምወደው ሁሉ ክርስትናን የሚወዱ በጣም ብዙ ወገኖች ወንድሞች ያሉ። ስለዚህ ኢትዮጵያን በእስልምና አይን ብቻ ላይ አልፈልግም። በማወራበት ወቅት ሙስሊምም ክርስቲያን ወገኖቼም ወንድሞቼም አብረን አለን። በጋራ ሆነን እንዴት ነው እሱምንም የሚያስደስተው እኔንም የሚያስደስተኝ አገር መሆን የምትችለው እንዴት ናት? ቤተክርስቲያኖችን የሚንከባከብ መንግስት፣ መስጊዶችን የሚንከባከብ መንግስት፣ እኩል የሆነ ለሁሉም ህዝብ እኩል የሆነ መንግስት እንዴት ነው ሊፈጠር የሚችለው? ያንን ማምጣት የምንችለው በምርጫ ሂደት ላይ እንዴት አድርገን ነው ትክክለኛ የሆኑ እኛን የሚወክሉ ሰዎች ማምጣት የምንችለው? ሀገራዊ ጉዳይ ላይ እናውራ ሲባል አምጥተህ የሆነች ትንሽ ትንንሽ ነገር ይሄ ጭንቅላታችን ውስጥ ያጠራቀምናት የተለያየች ትናንሽ ነገር አንስተን በዛ ጉዳይ ተባልተን ዋናውን ጉዳይ ሳንነጋገር እንድንበተን የምትፈልጉ ሰዎች ፈጽሞ አይሳካላቸውም። መቼም መቼም አይሳካም። ምክንያቱም ለሀገራችን ትልልቅ አላማ ትልልቅ ልብ ይዘው የሚሰሩ አካሎች አሉ። በመንግስት ውስጥም ያሉ ልክ የምትጠቅሷቸው አንዳንድ ዱርዬዎች በመንግስት ውስጥ ተሰግስገውም ደግሞ ጥፋት የሚሰሩ ሰዎች እንዳሉ ሁሉ እንደዛው መንግስት ውስጥም ሆነው ከላይ ጀምሮ በጣም ብዙ ለሀገር ለህዝብ የሚሰሩና የሚጠቅሙ ነገሮች አሉ። ስለዚህ እነዛን ትላልቅ ነገሮች ማየትና ማጉላት ሀገራችን ከፍ እንድትል ማድረግ መቻል አለበት እንጂ አንተ ለያዝከው ትንሿ ጉዳይ ወይ አንቺ ለያዝሽው አንድ ትንሿ ጉዳይ ሲባል ሀገር መፍረስ አለበት፣ ኢትዮጵያ የምትባል የለችም ምናምን ብለህ የምትደነፋ ከሆነ መጀመሪያውኑ ኢትዮጵያዊ አይደለህም፣ ኢትዮጵያዊም አይደለሽም። ስለ ኢትዮጵያ አይደለም የምታስቢው፣ ስለ ራስሽ ስለ ሆድሽ ወይም ስለ ራስህ ስለ ሆድህ ወይም የሆነች ትንሽ ነገር ይዘን ያቺ ነገር ላይ ብቻ ነው ማለት ነው ኢትዮጵያን ምንስላት። ከዛ ያ ነገር ከተሳካ ተሳካ። አንዳንዱ ለደብረ ጽዮን ያለው ፍቅር በቃ ደብረ ጽዮን ከሄደ ኢትዮጵያ የለችም ብሎ አስቧል፣ በሱ ቤት ማለት ነው። ስለዚህ በጣም ከጨነቀ እንደሱ አይነት ዋሻ ሰርተሽ ውለክ ከደብረ ጽዮን ጋር እንጂ ኢትዮጵያን በዛች በዋሻዋ ስር አታስባት። ስለዚህ ያ የደብረ ጽዮን ፍቅር ያ የህወሓት የጁንታው ፍቅር ካለብህ ሂድ ከነሱ ጋር። ስለ እነሱም ስትናገር በማስረጃ ረጋ ብለህ መናገር እኮ ይቻላል። ምንም ሳይሳደቡ ሳይደነፉ ቀስ ብሎ ማውራት ይቻላል ብዬ አምናለሁኝ ማንኛውንም አስተያየቶቻችንን። ስለዚህ ርዕስ ይዞ መናገር ካልቻለ በዚህ ጉዳይ ላይ ስለ ሱዳንና ስለ ኢትዮጵያ ስናወራ አይ ሱዳንና የትግራይን ጉዳይ አንድ ላይ አምጥቶ እንደምንም ብሎ የራሱን አጀንዳ ለማራመድ የሚፈልግ ሰው ካለ ይሄ ተሳስቷል። እኛ adults ነን፣ ትልልቆች ነን፣ ምንነጋገረውን እናውቃለን። እንደዛው አንድ ስለ ሱዳንና ስለ ኢትዮጵያ ባለው ችግር ላይ ስለ ግብጽ ችግር እያወራን ባለንበት ሁኔታ የገሌ ሚዲያ የተከፈለው ነው ምናምን እያለ ቡና ላይ የሴቶች ምናምን ወይም ይቅርታ አድርጉልኝ ይሄ በሐሜት ሐሜት አይሆንብኝና እያሉ የሚያወሩትን ወሬዎች ይዞ መጥቶ እዚህ ትልልቅ ሚዲያዎች ላይ እንዲስተናገድለት የሚፈልግ ካለ በጣም ተሳስቷል። በጣም ይቅርታ እንለዋለን ማለት ነው። እና ሀሳቦች ካሉ አሁንም ትክክለኛ ለሁሉም ሀገራዊ የሆኑ ሀሳቦች በጣም ደስ ይሉናል። እሺ ቀጥል ወንድሜ።
Hello ኡስታዝ፣
ሰላም ሰላም፣
ሰላም ነህ? እንዴት ነህ?
ደህና ነኝ አልሐምዱሊላህ። ቀጥል፣ አየር ላይ ነህ።
ብዙ ብዙ የምለው ነገር የለም። ሁለት ሀሳብ ብቻ ስላስቀምጥና አንዱ እንደ አስተያየት ነው ለአንተ።
Okay፣
በመጀመሪያ እግዚአብሔር ይባርክህ።
አመሰግናለሁ። አሚን። ሁላችንም አላህ ይባርክ።
የኢትዮጵያን እድገትና የእሷን በጎ ነገር ከሚመኙት ውስጥ አንኳር በመሆኔ በጣም ደስተኛ ነኝ። እግዚአብሔር ይርዳ።
አሚን።
በመቀጠል ደግሞ እኔ የሚልህ ምንድነው just ቅድም አንድ እህታችን ያለችው ነገር ነበረ። Just ዝም ብለው ይሄ ስሜታቸውን ማወራረጃ ለማድረግ ወይንም የአንተን የአየሪን ሰዓት ለመያዝና ሀሳብ ለማስቀየር የሚገቡትን please ብትችል እንደው ገና ከሀሳባቸው ሰምተህ እንትን ብታደርጋቸው cut ብታደርጋቸው እኛ ኢትዮጵያውያን አንቀየምም። በእውነት ዝም ብሎ ሀሳብ ለማቅረብ እያለ ገብቶ የሚረብሸውን አንተ ወዲያውኑ cut ብታደርግም ኢትዮጵያውያን አይቃወሙህም። እና ለኢትዮጵያ መልካም የሚመኙ የኢትዮጵያን መልካም ነገሮችን ያያሉ። ኢትዮጵያን የሚገፏት ይገፋሉ፣ የነኳት ይጠፋሉ፣ የጎሰቧት ጠፍተዋል፣ አይተናል።
ልክ ነው።
ደግሞ እየሞቱ ላሉትና በተለያየ ችግር ላሉት ወንድሞቻችንም እንዴት መድረስ እንዳለብን ይሄኛውን angle እያሳየ ብትሄድ እግዚአብሔር ይባርክ። በጣም ያንተ ፕሮግራም በመከታተሌ በጣም ደስ ይለኛል። እግዚአብሔር ይባርክ።
አመሰግናለሁ ወንድሜ፣ አመሰግናለሁ።
ብዙ ሰዓትን ያልኩብህ።
Okay እሺ።
Thank you.
Hello፣
Hello ኡስታዝ፣
ይሰማል ወንድሜ፣ ቀጥል።
በጣም አመሰግናለሁ እድሉን ስለሰጠህ በመጀመሪያ ኡስታዝ። እንደዚሁም ደግሞ አድናቆቴን ለመግለጽ እፈልጋለሁ ኡስታዝ፣ ስላንተ ልዩ ክብር አለኝ። በተለይ በኢትዮጵያ ሀገራችን ላይ በተለይም በህዳሴው ግድባችን ላይ የሰጠኸውን ትልቁን ስራ ከመንግስት ባልተናነሰ ትልቁን ስራ በግብጽ ጋር የነበረውን ነገር በማስተርጎም የሰራህልን ስራ እውነቴን ነው ከአላህ ወይም ከእግዚአብሔር ውለታ ከፋይ እሱ ስለሆነ ውለታ እሱ ይክፈልህ እላለሁ። በተረፈ ግን ወደ ዋናው ወደ ርዕሳችን ስገባ በሱዳን እና በኢትዮጵያ በተለይም በጎንደር አካባቢ የሱዳን መንግስት ወይንም ደግሞ የሱዳን ወታደሮች ጠልቀው ወደ ኢትዮጵያ ውስጥ ወደ አብድራፌ ድረስ እንደገቡና አንድ እዛ በአርማጭሆ በኩል ያለች ልጅ ቅድም ስትናገር ሰምቻታለሁ። በዚህ ላይ ምንድን ነው መንግስት በእርግጥ የሱዳን ወታደሮች በአሁኑ ሰዓት ትልቅ ጉዳት አድርሰዋል። ከ500 ያላነሰ የገበሬውን ኩንታል አቃጥለዋል። ሰብሉን ከማሳው ላይ ገና ምንም ሳይዋቅ አቃጥለውታል። እንደገና ደግሞ ዜጎቻችንን አማራውን በተለይ እዚያ የሚኖረውን ኢትዮጵያዊ ገድለዋል፣ አቁስለዋል፣ አሰድደዋል፣ አፍርሰዋል። ይህ ሁሉ ይታወቃል። መንግስት በአሁኑ ሰዓት በዚህ በምስራቅ አፍሪካ ላይ ትልቅ መረጋጋት ኢትዮጵያ በአሁኑ ሰዓት የሚያስፈልጋት ነገር ትልቁ ነገር መረጋጋት ያስፈልጋል። የቀጠናዊ ሰላም እንዲመጣ ያስፈልጋል። በዚያ ላይ ውስጣዊ ችግራችን እንደተጠበቀ ሆኖ ነገር ግን ከውስጥም ከውጭም በአሁኑ ሰዓት ያሉትን ችግሮች ዝም ብለን የምናባብሳቸውና የምናጓጉናቸው ከሆነ መንግስትም እንደማንም ሰው እንደ እያንዳንዳችን እዛ ላይ ያሉት ሰዎች እንደመሆናቸው መጠን ጭንቀት ውስጥና ውጥረት ውስጥ ሊገቡ ስለሚችሉ ሁላችንም በዚያ አካባቢ ያለን ሰዎች የደረሰብንን ጉዳት እንደ ጉዳት ወስደነው ሀዘናቸው ሀዘናችን፣ ችግራቸው ችግራችን ነው። ወገኖቻችን ናቸው የተጎዱት። ድንበራችን አልፈው ገብተዋል። ይህንን ቀጠና አልፈው ገብተዋል። ለወገኖቻችንን የሚያስፈልገውም አስፈላጊ ከሆነ መዋጮም ሆነ GoFund ማንኛውም ነገር ይሄ ኡስታዝ በአንተም በኩል ሆነ ወይንም በሌሎቹ ይህንን ሚዲያ በአሁኑ ሰዓት የምናገረው የሚያዳምጡ ማንኛውም ለወገን ተቆርቋሪ የሆነ ዜጋ መዋጮም ሆነ የሚደረገውን ነገር አድርገን በዛ በኩል ጉዳት የደረሰባቸውን ወገኖቻችንን አንዳንድ ነገሮችን ጊዜያዊ የእርዳታ ማሰባሰቢያ ተደርጎ ለጊዜው የምንደርስላቸውን ነገር ብናደርግ መንግስትም እንደ መንግስት የራሱ የሆነ ውስጣዊም ሆነ ውጫዊ ዲፕሎማሲ የውጭ ጉዳይ ራሱ ይህን የሚሰራ ዲፕሎማት ስላለው በዛ መልኩ የሚያስፈልገውን ነገር በሰላም ምክንያቱም ሱዳን ታስፈልገናለች። በአንድ በኩል ግብጽ የከፈተችብን ነገር አለ። ግብፅን በአሁን የከፈተችብንን ነገር ደግሞ ለመከላከልና ለመቋቋም የሱዳንን ረጅሙን የማያዳግም የሆነ አንድ የሆነ ውሳኔ ለመስጠትና ቀጠናዊ እርቅና ድርድር ደግሞ የወሰን ድርድር ተደርጎ በትክክል demarcate ተደርጎ ያ ቦታ የሚገባ መሆን አለበት እንጂ ዛሬ እንደዚሁ በስሜት ተገፋፍተን ሁላችንም የሀገር ስሜት ይዞን ሄደን ወይ ሚሊሻችንን ወይም ደግሞ ልዩ ኃይላችንን ወስደን እዛ ቦታ ላይ የሱዳንን ወታደር ብንገፋው ነገ ደግሞ እንደዚሁ በደከማ ጎናችን መጥተው ተመልሰው ይህን ቦታ ተቆጣጥረው በየወቅቱ እንደዚሁ የደም መፍሰስ ነው የሚደረገው። ስለዚህ እንደነዚህ አይነት ነገሮች ጉዳዩን ለመንግስት እንስጠውና መንግስት በዲፕሎማሲ ፈቶ በሚፈለገው በታየው ጥሩ መንግስት በሚያስፈልገው ነገር ተደራድረው ሁለቱም ሀገሮች ቁጭ ብለው ወሰኖቻቸው ከየት እስከ የት ያለውን ነገር ተደራድረው የሚፈቱበትንና ሰላማዊ በሆነ መልኩ የማንም ደም ከዛም በኩል ከኛም በኩል ምንም አይነት ደም ሳይፈስ ወደፊት ለአንዴና ለመጨረሻ ጊዜ የማያዳግም ነገር መንግስት በዚህ ላይ አጥብቆ ቢሰራና መፍትሄ ቢሰጠው፣ እኛ ደግሞ ወገኖቻችን ላይ ለደረሰባቸው ጥቃትና ችግር ወቅታዊ የሆነ አስፈላጊ የሆነ ነገር ምላሽ በውጭም ያለ ነው በውስጥም ያለው ኢትዮጵያኖች ምንድነው 50 ሎሚ ለአንድ ሰው ሸክሙ ነው፣ ለ50 ሰው ደግሞ ጌጡ ነው እንደሚባል ሁሉ ሁላችንም የበኩላችን አድርገን ሀገራችን ወገኖቻችን ናቸው በየቦታው የተፈናቀሉት ኢትዮጵያውያኖች ናቸው።
ጥሩ
ምንም እንዲሆን አንፈልግም። ስለዚህ ያንን ሁላችንም የምናደርግበት መልኩ ቢመቻች እላለሁ ከርዕሴ ሳልወጣ።
በጣም ነው የማመሰግነው። በጣም ጥሩ
በድጋሚ ኡስታዝ ውለታህን አላህ ይክፈለው። ቀጥልበት። ንጹህ ኢትዮጵያዊ በሙስሊም እኔ ጥሩ ክርስቲያን ነኝ። በሙስሊሙም በፕሮቴስታንቱም በተዋሂዶም በሁሉም በኩል ለምን ለሀገር የቆምክ ስለሆንክ ሁል ጊዜ ይህንን እንደ ፀሐይ የሚያበራውን ስራህን ቀጥልበት እላለሁ። አመሰግናለሁ።
አመሰግናለሁ በጣም። ይሄ ነው እንግዲህ እኛ በጣም የምንፈልገው። ሌላው ቀርቶ ይሄ ንዴታችንን ለሚፈጠረው ነገር አንዳንድ ውስጣችን ያለውን ስቃይ ማብረድ ራሱ የሚችለው ስራ ነው። ስለዚህ በእርዳታ ላይ መሰማራት፣ አንዳንድ ትክክለኛ information ኦችን በደንብ አፈላልጎ ለሰዎች በመመገብ ላይ በጣም መሳተፍ፣ ይሄ ነው የሚያድነን ኢንሻአላህ ብዬ አስባለሁ። Thank you። ቀጣይ እንስማ። Hello hello።
አሎ።
እሺ እህቴ ቀጥይ።
ሰላም።
ይሰማል። ሰላም እህቴ ቀጥይ።
ሰላም አለይኩም።
ወአለይኩም ሰላም ወራህመቱላህ ወበረካቱ። አየር ላይ ነው ያለሽው። ሀሳብሽን ኢንሻአላህ አጠራርገሽ
እንትን ላይ ነበር፣ ኦንላይን ላይ እየተከታተልኩ ነው፣ ግን ቀጥታ እሺ ለመናገር የሚፈልገውን በቀላሉ ልናገርና ማለቴ አሁን ለምሳሌ አሁን በዚህ በኢትዮጵያ እየሆነ ባለው ችግር ላይ ሁላችንም በጣም እየተሰማን ነው።
እሺ እህቴ።
የትኛውም ብሔር ይሁን የትኛውም ሰው ይሁን ግን እንደ ሰውነታችን ማለት እንደ ኢትዮጵያዊነታችን ስለ ኢትዮጵያዊነታችን ብቻ ብናወራና ኢትዮጵያውያን ትግሬም ይሁን አማራም ይሁን ኦሮሞ ስለሚጎዳው ሕዝብ በጠቅላላ ብንነጋገር ነው የተሻለ የሚሆነው።
በጣም
አሁን አንድ ከጀርመን የደወለችዋ እኛም ጀርመን ነው የምንኖረው፣ ግን አንተም ትንሽ እድል ሰጠሃት መሰለኝ። ትንሽ የምትናገረው ነገር በጣም ስላስከፋኝ ነው። እሷም ብትሆን እንደዛው ኤርትራዊ ነኝ ብላ ሊሆን ይችላል እጇን የሰጠችው፣ ግን እንደዚህ የሀገርህን ልጅ አሳልፈህ እዚህ ድረስ መናገርና እንትን ማለት ጥሩ አይደለም። ስለ ሀገራችን አሁን ስላለው ሰው ስለሚሞተው ነገር ብንነጋገር የተሻለ ነው የሚሆነው። ለምን የወደቀ እንትን ምሳር ይበዛበታል ነው የሚባለው። አሁን ልክ ትግሬዎች፣ መቀሌዎች እንደዚህ ብላ ባትናገር የወረደ ነው እንደዚህ አይነት ነገር። ሁላችንም ኦንላይን የምንከታተል ሰዎች ስለ ራሳችን፣ ስለ ኢትዮጵያ፣ ስለሚፈሰው ደም፣ ስለሚሞተው ሰው፣ አሁን international ችግራችን ሱዳን፣ አንተን በጣም ነው የማደንቅ በአባይ ጉዳይ ላይ የራሴ ጉዳይ ብለህ ይዘህ ከማንም በላይ የምታደርገውን ነገር በጣም ነው የማደንቅህ። ግን እንደዚህ የወረደ ነገር ባንነጋገር በጣም እየተከታተልኩ ነበር። ግን እሷ እንዲህ ብላ ስትናገር እውነት ደሜ ፈላ። ለምን
አይዞሽ እህቴ፣ እኔ ብዙ ጊዜ ቅድም ለምሳሌ ስትናገር እህቴንም ትንሽ ቻል ያረኩት በምንድን ነው፣ አንዳንድ ጊዜ የአገላለጽ ችግሮች ነው የሚሆኑት። ምክንያቱም አያይዤ ነው የምሰማው እኔ ከፊት የተናገረችው ከኋላ የተናገረችው የመሳሰሉት። የትግራይ የሚለውን ቃል ብዙ ጊዜ አንዳንድ ወንድሞቼ የሚጠቀሙትም የሚሉትም በተወሰነ ደረጃ ከትግራይ ከህወሓት በተለይ ከመንግስቱ ጋራ attachment ኖሯቸው በመንግስት ስም በመንግስት እርከን ላይ ተንተርሰው ጉዳት ያደረሱ አካሎች አሉ። ይሄን ነበረ ባለፈው ርዕስ ላይ በጣም ስናወራ የነበረው። በነገራችን ላይ እሷ የምታወራ የነበረው ስላለፈው አንዲት እህታችን በሱዳን ላይ ደላሎቹ በተለይ ከመንግስት ጋር ተያይዞ ስልጣናቸውን ተጠቅመው እዛ ሀገር ላይ በጣም የሚሰሩትን ጥፋቶች እሱን ነበር የምታነሳው። ለዛ ነው ዝም ያልኳት እንጂ in general ትግራይ ብሎ የሚናገር ሰው እኔ የመጀመሪያ ጠላቴ ነው ለኔ፣ በእኔ ሀሳብ እህቴ ገብቶሻል። አንቺን እጋራሻለሁ። በጅምላ ትግራዮችን የሚሳደብ ሰው በጣም ችግር ያለበት፣ የአእምሮ ጥበት፣ የአእምሮ ችግር ያለበት ሰው ነው። መታከም ሁሉ አለበት ብዬ የማስበው ሰው ነው። እብደት ነው። ትግራይ የሚመስልን ትልቅ ህዝብ ነጃሺን፣ ማርያም ጽዮንን በጎን አክሱምን፣ ያን ሁሉ በጣም ትላልቅ ታሪኮችን በሀገራችን ላይ ከጣሊያን ጊዜ ጀምሮ እስካሁንም ድረስ ባለው ሂደቶች ውስጥ ሀገር በማስከበር ረገድ እንደ ምሰሶ የሆኑ ታላላቅ የሆኑ ምናከብራቸው፣ ምንወዳቸው፣ ምናፈቅራቸው የኛ ወንድሞች ቤተሰቦች የሆኑ የትግራይ ተወላጆች፣ የትግራይ ጀግናዎች፣ የትግራይ አካሎች እንዳሉ ማመን አለብን።
አሁን የምንነጋገርበት የአባይ ጉዳይ እውን የሆነው በእነሱ እጅ የሆኑ ሰዎች አሉ።
ልክ ነው።
በጣም ትላልቅ የሆኑ ወንድሞች የምናከብራቸው ሰዎች አሉ። በዛ መሃል ደግሞ ስህተት የተሰሩ ከሆነ ያንን ስህተታቸውን አውጥተን ልክ ያልሆኑትን ደግሞ መነጋገር አለብን። አንቺ እንዳልሽው in general በምንናገርበት ወቅት in general እያደረግን ጠቅለል አድርገን አማራ፣ ኦሮሞ፣ ትግሬ እያልን ወይም ደግሞ አንድ ስብዕናን በሃይማኖት የተከበረን ሰው ቄስ ይሁን ዲያቆን ይሁን የመሳሰሉት ያለምንም ርዕሱ ሳይገናኝ ከዛ ጋር ርዕስ በሌለበት ጉዳይ ላይ ዝም ብለን እኛ ብቻ የሆነ አንድ ሀሳብ ላይ ያልተስማማንበት ስላለ አምጥተን እዚህ ዝም ብለን የምንዘረግፍበትና ማንንም የማንንም የተከበረ ኃይል የምንነካበት መድረክ እንዲሆን አልፈልግምም አልመኝምም። ያን መሆን የለበትም።
ልክ ነው።
ስለዚህ በጣም የተከበረ ሀሳብ ነው።
ልክ ነው። ልክ ነው።
ግን እህቴን ደግሞ ወቀሳውን ቀለል የሚያደርግላት ነገር አቀላቅለዋለች ስትናገር፣ ገባሽ?
አዎ።
እና ስትጀምር መጀመሪያ ማን ላይ target ቷ እንደሆነ በግልጽ አስቀምጠዋለች። ለምሳሌ በትግራይ ክልል እዚህ የዚህ የግርግሩን ተጠቅመው ወደ ውጭ ሀገር መውጣት የሚፈልጉ ሰዎች አሉ። ማይካድራ ላይ ሰዎች አጥቅተው ራሳቸው ለመሸሸግ የሄዱ አሉ የተያዙ። አሁንም ከትግራይ ከዛው ከህወሓት ጋር ባለ ግንኙነት ያላቸው የሆኑ ዱርዬዎች፣ የጁንታ ግልገሎች ከሱዳኖች ጋር ሆነው እየወጉን እንደሆነ እራሳቸውም እየነገሩን ነው። በአረብኛ እየጻፉ ነው። ገብቶሻል? አንዳንዶቹን እዚህ ጋር ፎቶቸውን ቅድም ብቅ ብቅ ሳረጋቸው ነበረ። ለምሳሌ እንደዚህ አይነቱ ሰው fake news በጣም ከሚያሰራጩ ከሆኑ የትግራይ ተወላጆች አንዱ ነው። ይሄ በግልጽ እንዲታወቅ ፈልጋለሁ። አንዴ ሙስጠፋ ነኝ ይላል፣ አንዴ ኢትዮ አፍሪካ ምናምን ነኝ ይላል። ከጎኑ ያለው ይሄ መሀል ላይ ደግሞ በጥቁር የሆነው ሱዳናዊ ነኝ ይላል፣ በእናቴ ደግሞ ትግራይ ነኝ ይላል። በጣም ብዙ ብሎገሮች ናቸው እነዚህ። በጣም በተለያየ ጊዜ በአረቡ ዓለም ላይ የአረቡን ዓለም የኢትዮጵያን ገጽታ የሚያበላሹ የሆኑ ኢትዮጵያ ላይ የሌለ ጦርነትን ፈጥረው ገጣጥመው ከተለያዩ ቪዲዮዎች አገናኝተው ሱዳኖች ይኸው ደጋረጉልን ቀጠቀጡን እያሉ በእኛ በኢትዮጵያኖች ለቅሶ የሚደሰቱ የሆኑ እነዚህ የድሮ ባለስልጣን የስልጣን ጥመኞች እና ርዝራዦች አላህ ያስወገዳቸው፣ አሁንም ያስወግዳቸው ሙሉ በሙሉ። እና ጥፋተኞች ላይ ያነጣጠረ ወሬ ብቻ ነው የምናወራው። ከግብጽ ያልተለዩ እንደውም ከግብጽ የበለጠ የሚጎዱን፣ ምክንያቱም እኔ የምናገረውን እኔና አንቺ የምናወራውን በአማርኛ ወስደው በአረብኛ ተርጉመው እኛን የሚያስቀጠቅጡ ማለት ነው። እንደነዚህ አይነቱን ዱርዬዎች ማጋለጥ አለብን ከሚለው መንፈስ ነው ስናወራ የነበረው እህቴ። እሺ።
እኔ ልክ ማለት ያንተን ንግግር ሁሉንም ነገር ነው የምደግፈው። ትክክል ነህ። የትግራይ ተወላጆችም ሆነው ብዙ ጊዜ እንደዚህ አይነት ነገር መስማት የሚፈልጉ የተሻለ ነገር፣ ምክንያቱም አሁን በዚህ ባለው ሁኔታ ላይ ምንም የምንፈልገው ነገር እኔ የተሻለን ነገር ትግራይ ህዝቦቿ እንዳይጎዱ፣ ህዝቦቿ የሆነ ነገር እንዳይሆኑ፣ ምንድነው ገበነኛ ምንድነው የሚባለው ይሄ ጁንታዊ ይሁን ጥፋተኛው እንዲያዝ እና የተሻለ ሰላምን ወደ ኢትዮጵያ እንዲመጣልን።
ህወሓት yes።
እኔ እውነቴን ነው የምልህ፣ ይሄንን ሰሞን በጣም ነው ውስጥ የሚደማው። ለምን መሰለ ሰዎች ባለም በማያውቁበት ሁኔታ እየሞቱ ሁሉም ኢትዮጵያ ክልል ትግራይ ብቻ አይደለም። ልክ ነው።
ልክ ነው።
ከዚህ በፊት ትግራይ ላይ እንደዚህ ብዙ ሰዎች ይሞቱ ነበር። ብዙ ሰው ብዙ ጊዜ እንትን ነበር። የዛን ጊዜ ውይ ሲባል ብዙዎቹ አዎ መንግስት ስርዓትን ለማስከበር ነው። አሁን ደግሞ በዚህ በኩል እየሞቱ ነው፣ እየታረዱ ነው። እነሱም ኢትዮጵያውያን ናቸው። እኔ እንደ ኢትዮጵያዊነቴ ነው ማሰብ የምፈልገው። እንደ ጠባብ ሆኜ እንደ ትግራይነቴ ወይ ደግሞ አንድ አዲስ አበባ ውስጥ ክልል ውስጥ እንዳደገ ሰው የአዲስ አበባ ልጅ ሆኜ እንደሆነ ማሰብ አልፈልግም። እኔ ስደት ላይ ስመጣ እውነቱን ለመናገር ኢትዮጵያዊነት የሚለውን ነገር ስሜት የገባኝ ራሱ እዚህ ሀገር እግሬ ከረገጠ ጀምሮ ነው።
እሺ፣ እናመሰግናለን እህቴ።
ኢትዮጵያዊ ስትሆን አታውቀውም።
በጣም በጣም ልክ ነሽ። In general ኢትዮጵያ ጉዳታችን ላይ ትኩረት እየሰጠን እናውራ ነው። ፈጽሞ የአንዱን ስሜት የሚነካ የሆነ ጀነራል እያረግን ትግሬ አማራ እያለን እዚህ ቦታ ላይ መወቃቀስ አንችልም ነው። በጣም ነው የማመሰግነው እህቴ። Thank you። ሌሎችንም እድል እንስጥ ኢንሻአላህ። እሺ፣ አመሰግናለሁ። እሺ፣ hello።
Hello፣ አሰላሙ አለይኩም brother ሙስሊም።
ወአለይኩም ሰላም። ሰላም ጤና ይስጥልኝ። እንዴት ነው? ቀጥሉ።
ያ እንግዲህ እከታተላለሁ። በተለይ ይሄ የአባይንና በግብፅና በሱዳን በኩል ያለውን በጣም እከታተል ነበር።
የሱዳኑን ጉዳይ።
ይሰማል?
አዎ ይሰማል በደንብ፣ ሰዎችም እያዳመጡ ነው። መቀጠል ይችላል።
Okay። እና በጣም ነበረ መከታተል፣ በጣም interested የሆነ በእውነቱ በራሳችሁ ጊዜ ተምራችሁ ለዚች ሀገር በተለይ ይሄ በዓለም አቀፍ ደረጃ ሁሉም የሚቆጨን ነገር ኢትዮጵያ በልጆቿ ብዙ አልተጠቀመች የሚባለው በአረብኛ ተናጋሪዎች ነው በአብዛኛው። እና ትልቅ ነገር ነው የሰራችሁት awareness በመስጠት ለህዝቡ፣ በዚህ በጣም አመሰግናለሁ። አሁንም ጉዳያችን በጣም ትልቅ ነው። ሱዳን ኢትዮጵያን መውረሯ ሳይሆን ተከታዩ ነገር መጪው ነገር ምንድን ነው፣ ብርሃን ነው የሚታይ ወይ የሚለው ይሄ በጣም አሳሳቢ የሆነ ነገር ነው። በእውነቱ በጣም ይህን ያክል በጣም ትልቅ ነገር እያለ አብዛኞቻችን ወደ መንደር እንደዚህ እንደዚህ ስናወራ እንደ ለሀገራችን ራሱ ለዚህ ትልቅ ሀገር የሰጠነው value እኔ እንደው እንትን ይላል። እና ዚያድ ባሬ ሀገራችን በዚህ አይነት ሁኔታ እያለች ነበር ወረራ የፈጸመው። እነዚህም time ኣቸው አሁን ነው። ግን የዛሬ 40 ዓመት ያየነውን ነገር እንዴት በዛ ጊዜ የነበረው ትውልድ አሁን አይማርም ነው። በጣም የሚያሳዝነኝ ነገር ይሄ ነው። በዛን ጊዜ እኮ ገበሬ ነው በቃ በእነዚህ በወታደሮቹ ተጠርቶ ገበሬ ነው ሄዶ የተከላከለው እንጂ የተማረው አብዛኛው የተማረው ክፍል የእርስ በርስ ጦርነት አይደለም የአምባገነኖች ጦርነት ነው ምናምን ምናምን ብሎ ሀገሪቱ እንደባይተዋር ነበር ያያት። ይሄ የሚያሳዝን ነገር ነው። አንዳንዶቹ እንደውም ይረዱ አሉ። አሁን ደግሞ የተከሰተው ደግሞ የሱዳን የመጣችበት timing ሁላችንም እንደሰማነው በትልቅ ሀገሮች ጭምር ቦምብ አድርጉት ማለት ምንድን ነው? ቦምብ የሚደረገው እኮ አባይ ግድብ አይደለም እኮ። አባይ ግድብ ዛሬ ቢፈርስ ነገር ሊሰራ የሚችል ነገር ነው። ግን በዛ ደረጃ ቦምብ አድርጉት ማለት አንድ አይነት ነው ከነ ሴሪያ ከነ ሊቢያ አሁን ከምናያቸው ሀገሮች ምንም የተለየ ነገር የለውም። Once bombing is bombing ነው። እነዚህ ሰዎች ደግሞ አይረዱም ማለት አይቻልም። በቀጥታ ይረዳሉ። ስላመኑበትም ነው እንትን የሚያደርጉት። በዚህ ሁሉ መሀል እያለን ደግሞ ያው ድሮም ጀምሮ ሀገሪቱን ለማጥፋት የተነሱ ሰዎች በሰራዊቱ ላይ የፈጸሙት ከፍተኛ በደል አለ። በዚህ ጊዜ በዚህ ሰራዊት ላይ ከፍተኛ ጉዳት ያደረሰውን አካል ከሀገሪቱ ውስጥ ለማስወገድ ወይም ወደ ፍርድ ምናምን የፈለገ ስም ይስጡት እነሱ በጋራ መቆም ያልቻል መቼ ነው በጋራ የምንቆመው? በተረፈ አሁን ቀደም ሲልም እየሰማሁ ነው፣ ፈርሳለች ሀገሪቱ እንደዚህ እንዴ እኔ እዛ ተሰልፌ ልሞት ምንድን ነው ሀገሪቱ የምትፈርሰው? አውሮፓ ድረስ ከፍተኛ ዝና የነበራቸው የዛሬ 145 ዓመት እነ አጼ ቴዎድሮስ ሙተው ሀገሪቱ ቀጥላለች። ትውልዱ እንደዛ እየተያያዘ የሚሄድ ነው። አስተዋይ መሆን ያስፈልጋል። እኔ አስተያየት የምትሰጡ ሰዎች ከመንደራችሁ፣ ከዘራችሁ ይሄ ሁሉ ነገር መነጋገር ብቻ ነው ሀገሪቱ ውስጥ ነው። ዛሬ ሴሪያ ስለ ሃይማኖታቸው፣ ስለ ሴክታቸው፣ ስለ እንትናቸው የሚነጋገሩበት ቦታ የላቸውም፣ መሬት የላቸውም፣ ሀገር የላቸውም። ምሳሌዎች ናቸው ለእኛ የአይን ምሳሌዎች ናቸው። ጎረቤታችን ሶማሊያ ለእኛ ምሳሌ ነች። ሁሉም ማን ላይ ነው ጠመንጃውን ያነጣጠረው? ዚያድ ባሬ ላይ ነው ያነጣጠረው። እሱ የለም አሁን ሀገሪቱ አለች። እንደዛ ነው። ዶክተር አብይ የሚባል ሰው ደግሞ ወደ ስልጣን ሲመጣ ቃል ገብቷል ለኢትዮጵያ። የገባው ቃል እኔ እያለሁ ኢትዮጵያ አትፈርስም number one፣ ሁለተኛው ሪፎርም ነው የምናደርገው፣ ያለውን ሁሉ አጥፍተን አይደለም የምንቀጥለው ነው። ችግር ሊመጣ ይችላል ነው። ይኸው የምናየው ችግር ነው። አንድ ነገር በተነሳ ቁጥር እንዴት ይሄን አልገደልክም፣ እንዴት ይሄን አላሰርክም፣ እንዴት ይሄን ወይ መጀመሪያውን መቃወም ነው። ይሄ ስር ነቀል ምንድን ነው የሚባል ለውጥ የለም።
ጥገና ይሁን ምን ያለ ሪፎርም የሚባል ነገር የለም። በእያንዳንዱ ወያኔ አስረህ አጥረግርገህ ለምሳሌ አቶ እስክንድር ነጋ አቋሙ እንደዛ ነበር ከመጀመሪያው ጀምሮ። እሱ እንግዲህ የፖለቲካ ድርጅት መሪ ስለሆነ ነው ማነሳው። በግልጽ ነው የሚናገረው። ስር ነቀል ለውጥ ነው የምንፈልገው ነበር የሚለው። ያ አልሆነም። እንግዲህ ዞሮ ዞሮ አብይ የጀመረው መንገድ የፍቅርና ይሄ በይቅርታ ማለት ነው። ይሄን በተግባር አሳይቷል። እየተጎነተለ ከፍተኛ ችግር የደረሰበት በትግራይ ነጻ አውጪ ድርጅት members ኦች የትዕግስቱን ጥግ አሳይቷል። ከዛ በኋላም በመጨረሻ ያው እነሱ በመጡት እንትን ነው ትግራይ ወደ ከፍተኛ አረንቋ ውስጥ እየገባችው። ግን ከዛ በፊት ከጎንደር ጀምሮ እስከ ታች ሀረሪ ድረስ ይህን ሁሉ ፍጅት የሚመሩ የነበሩት እነሱ ናቸው። ይሄ ግልጽ ነው በጣም። አሁንም ደግሞ የሞት ሞታቸው የመጨረሻ እርምጃ እየወሰዱ ወገኖቻችን እያስገደሉ እየገደሉ ነው ያሉት። በአሁኑ ሰዓት ከነኚህ ሰዎች ጋር ወይም ከነ አብይ ግሩፖች ጋር ሆኖ ሀገራችን ማዳን ነው የሚሻለን ወይንስ ይህን group ለማጥፋት ከተሰለፈው ጋር ሆኖ አጥፍቶ መጥፋት ነው? እነዛ ናቸው እኮ ሀገር ትፈርሳለች። አሁን ቅድም ሲናገር የነበረ ሰውዬ ትፈርሳለች ትፈርሳለች ብሎ እኮ ምኞቱን እኮ ነው። እሱ የሚጠብቀው ነገ በአብይ ላይ አንድ ነገር ደርሶ ሀገሪቱ ስትፈርስ ነው። እሱ dream ኡ እሱ ነው፣ ህልሙ እሱ ነው። እሱ የእኛ ህልም ደግሞ አብይ እስካለ ድረስ ይቀጥላል። እሱ እንደተናገረው ደግሞ አብይን እንኳን ለማጥፋት ቢችሉ እነዚህ ሰዎች አይችሉም። ቢችሉ ደግሞ ከሱ የበለጠ ይመጣል ነው የምንለው። ሀገሪቱ ዳር ድንበሯን የሚያስከብር ይሄ ነው እኔ ያለኝ አስተያየት።
አመሰግናለሁ በጣም። ሌሎችንም እድል እንስጥ። አገር በግለሰብ ላይ አትንጠለጠልም፣ በዶክተር አብይም ሆነ በማንም ላይ።
እሺ፣ አመሰግናለሁ።
ከዚህ በፊት እንዳልነው አሁን እርሶም እንደጠቀሱት ለ27 ዓመት ያን ያህል ኃይል አለኝ ያለው እንኳን ሄዷል። መንግስቱም ኃይለማርያም ሄደዋል። ከሱም በፊት ያሉት በጣም ብዙ እንዳሉት ሄደዋል። ግን አገራችን አለች እና ለትልቁ image ነው የምንሰራው።
ይሄ ነው ያው ትቀጥላለች
በጣም ነው የማመሰግነው።
ትቀጥላለች።
Yes፣ ልክ ነው።
እኛም እናመሰግናለን እና ቀጥል። በጣም ጥሩ ነው። ብዙ ወደ ክርክር ውስጥ አትግባ። ያው በሰፊ ነው ይሄ ያንተ መድረክ ዓለም አቀፍ መድረክ ስለሆነ ስታንዳርዱ መጠበቅ አለበት። የስድብና ምናምን የሚፈልጉት ብዙ ቦታዎች አሉ። ወደዛ የሚሄዱ ስላሉ ምክር ነው ለእነሱ። አመሰግናለሁ።
በጣም ነው የማመሰግነው። እሺ፣ አመሰግናለሁ።
እሺ አቡ ሙስሊም ወንድሜ።
እንግዲህ ውድ የተከበራችሁ ወንድሞቼ እህቶቼ፣ በጉዳዩ ላይ በቂ ጊዜን የሰጠን ይመስለኛል። ስልኮች ግን አይቋረጡም። እንዴት እንደማደርግ አላውቅም። ላስከፋችሁም አልፈልግም። እስኪ አንድ ስልክ የመጨረሻ ምናልባት እንሰማ ይሆናል። አይሰማም? የኔ ድምፅ አይሰማም? Okay፣ ይሰማል። እሺ ቀጥል። ማን ልበል?
Hello hello፣
Hello እህቴ፣ እሺ ቀጥይ።
ሰላም ኡስታዝ ጀማል፣ በጣም የማከብር በጣም የምወድ ሰው ነህ።
አመሰግናለሁ እህቴ፣ ቀጥይ።
እና ምንድነው ልልህ የምፈልገው እኔ አንዳንድ ተቃራኒ ሀሳብ ሲሰጡ please ዝጋባቸው። ምክንያቱም ያላስፈላጊ ስለሆነ በቃ መዝጋትና ዝም ማለቱ ይሻላል። ምንድን ነው አየን እኮ የትግራይን ህዝብ ምስኪን ህዝብ እንዴት በቀደም ስብሰባ ላይ ምን ሲናገሩ እንደነበረ እና አሁን እንደዚህ የሚያራምዱት እነዚህ የጁንታ ተላላኪ እንትኖች ስለሆኑ በፍጹም እነሱን መስማት አያስፈልግም። እና ይሄ ዶክተር አብይ ፈረደበት። እኔ ምን እንደሚሻለው አላውቅም። በቃ አንድ ነገር ሲይዙ ከበሮ በሰው እጅ ሲይዙት ይመር ሲይዙት ያደናግር ነው ምንድን ነው የሚባለው ተረት እና በጣም ነው ማዝነው ስለ ዶክተር አብይ ሳስብ በጣም ነው የሚያሳዝነኝ።
ልክ ነው።
በጣም ነው ማዝነው፣ በጣም ነው ማዝነው። እና ብቻ እግዚአብሔር አለ። ሁላችንም በየእምነታችን መጸለይ ነው ያለብን። እና ሁለተኛ ደግሞ እነዚህ ዩቲዩብ የሚሰሩ ልጆች ኢትዮጵያን መስለው በጣም የሚያስቸግሩ፣ የሚረብሹ፣ የሚበጠብጡ ምክንያቱም እንደዚህ ሱዳን እንደዚህ ሆነች፣ ዛሬ እንዲህ ጦርነት እንደዚህ ሆነ፣ እንደዚህ እንደዚህ እነሱ ናቸው አንድም ክፍተት ሌላ ነገር እያመጡ ያሉት። እና እነሱ እንደው ቢታቀቡና ከዚህ ስራቸው ቢመለሱ ደስ ይለኛል ልልህ ፈልጌ ነው። በጣም የማከብርህ፣ በጣም የምወድህ፣ እጅግ የማከብርህ ሰው ነህ። በዚሁ ቀጥል፣ ተባረክ ልልህ ነው።
አመሰግናለሁ እህቴ፣ በጣም ነው የማመሰግነው። እንግዲህ በተነሱት ርዕሶች ላይ በጣም ብዙዎች ወንድሞቼን እህቶቼን አነጋግረናል።
እሺ እሺ
በጣም ነው አመሰግንሽ እህቴ። Thank you።
እሺ እሺ ጌጤ።
Okay, hello፣
Hello፣
ይሰማል እህቴ፣ ቀጥይ። Hello፣ ይሰማል እህቴ፣ ቀጥይ። እ
Hello፣ እየሰማ ነው?
አዎ ይሰማል እህቴ፣ ቀጥይ።
ይሰማል? ይኸውልህ እኔ ማለት ነው ልጅቷ ስትል የተለየ ሀሳብ ያላቸውን ሰዎች አታስተናግድ አለች።
No፣ የተለየ ሀሳብ ሳይሆን ከርዕስ ውጪ በሆነ ወደ ስድብ ወዳልሆነ አቅጣጫ የሚጓዙ የሆኑ አካሎችን ጊዜ ማባከን ስለሚሆን እነሱ ጋር በተያያዘና ከርዕሱ ውጪ የሆኑ ነገሮችን ማስተናገድ ላይ በተመለከተ ነው የተናገረችው እህቴ።
Okay። እና እንደዛም ሆኖ አሁን ማንም ሰው የሚፈልገው እሷ ሀገራችን እንዳትፈርስ ነው አይደለም?
ልክ ነው፣
አንተም እኔም ሁላችንም የምንፈልገው።
ልክ ነው።
እኔ አሁን የተሰማኝን ስናገር ልታደምጠኝ ነው የሚገባው።
አዎ
የተሰማኝን ሰው የተለየ ሀሳብ ሲኖረው ባንዳ፣ ጁንታ፣ ኦነግ እያላችሁ እናንተ ሳይሆኑ አንዳንድ ሰዎች እያሉ ሰው የተለየ ሀሳብ እንዳይኖረው ሀገሪቷ ዝም ብላ እንድትፈርስ ነው የሚፈልጉት። ገብቷል?
No፣ የተለየ ሀሳብ መኖር ችግር የለውም። ግን እኛ ያልነው ምንድን ነው፣ ቅድም ጀምሮ እየተነጋገርን ያለንበት ርዕስ ላይ ለምሳሌ ስለ ሱዳንና የሱዳን ድንበር ጋር በተያያዘ ጉዳት የደረሰባቸው ገበሬዎች ዙሪያ እያወራን ባለንበት አንዱ ተነስቶ መጥቶ ለምሳሌ ስለ ጠቅላይ ሚኒስትሩ አማካሪ ቅድም ያነሳው አይነት ወይም አንዱ መጥቶ ስለ እንትን ስለ አንድ ስለታሰረ ወገን ወንድማችን ሁሉም የራሱ የሆነ እንትን አለው፣ ገባሽ?
ያ
ብሶት አለው። ስለዚህ ስለ ሁሉም ነገር ማውራት በአንዴ አይቻልም እና ርዕሳችንን ይዘን
ልክ ነው፣ ትክክል ነው። አሁን ስለ ሱዳን ጉዳይ ሱዳን የገቡት ምክንያት እኛ ስለተከፋፈልን ነው። ገብቷል? ደካማ ጎናችንን ስላዩ ነው። ገብቷል?
Okay፣
Egypt ም እጁ አለበት፣ ሱዳንም እጁ አለበት። ዋናው ደግሞ የውስጥ ችግር አለ። ገብቷል? እየሰማ ነው።
ልክ ነሽ፣ ቀጥይ።
የዶክተር አብይ ምኞት አለ፣ የሽመልስ አብዲሳ ምኞት አለ። ገብቷል? እነሱ ካወሩት አንጻር ከሚያደርጉት መሬት ላይ ካለው እውነት አንጻር ማለት ነው።
Okay፣
ገብቷል? ፖለቲከኛ ሰው ሃይማኖት የለውም። ገብቷል? የሞተ እኛንን ስለተሞተ ሰው የምንጨነቅ ያለ ነው። እነሱ ግን የሞተ ሞተ የሆነ ነገር ጋር እንደርሳለን ብለው ያስባሉ። ገብቷል? ከዚህ በፊትም ከነበሩ መንግስቶች ያየነው ነገር ነው። ገብቷል? እኛ ግን ሰው ሞቶ እንቅልፍ እንኳን አንተኛም በሀዘን ማለት ነው። ገብቷል? እነሱ ግን እንደዚህ አይነት ሰዎች አይደሉም። ገብቷል? አሁን አሁን ኢትዮጵያ የምንፈልገው ኦሮሞን ወይ ትግሬ ወይ አማራን አይደለም የምንፈልገው።
ሁሉንም በ general in general ባለስልጣኖችን በሙሉ እንደዚህ ናቸው ማለት አንችልም። ቅድም እንዳልነው ነው፣ በማስረጃ ችግር ያለበት አካል እህቴ ልጨርሳን እየተደማመጥን እኛ ስንናገር ቅድም እንዳልኩት ማለት ነው specific በተለይ ግለሰቦችን ዶክተር አብይንም ጨምሮ ማለት ነው ስናነሳ እኛ ሀገራችንን በሚጠቅም መልኩ in general ማውራቱ ይጠቅመናል።
አሁን ይቺ ኢትዮጵያ የምትለው ነገር ናት እንደዚህ ልታወያየን የቻለችው።
Specific ደግሞ አድርገን ስናወራ ማስረጃና መረጃ የሚባል ነገር እየጠቀስን ልናወራ ነው። ስለዚህ ርዕስ ይቀየራል በዚህ ምክንያት ማለት ነው።
እኔ ርዕስ አይደለም አሁን ይኸውልህ ጎንደር ብቻ አይደለም የሚያሳስበን፣ ገብቷል?
ለዚህ ነው እህቴ አሁን ለምሳሌ ባነሳሽው
ጎንደር አሁን ይሄ በባህር ዳር በጎንደር ብቻ የገባው እንትን አይደለም። ነገ ጠዋት አባይን የሆነ ነገር ያደርጉታል፣ ሰዎችን ባሪያ አድርገው ይገዙታል ምናምን መለሰ ይቺ
እነማን የሚለው ላይ ነው አሁን ችግሩ። ገብቶሻል እህቴ? ስለዚህ in general እናውራ ምልሽ ለዚህ ነው።
ፖለቲከኞች የሚሮጡት ያሉት ገብተዋል።
ሁሉም አይደሉም።
ፖለቲከኞች የሚሮጡት ያሉት
ሁሉም ፖለቲከኞች መጥፎ ናቸው ማለት አይቻልም። ሁሉም ደግሞ ጥሩ ናቸው ማለት አይቻልም።
እኔ አሁን ለምንድን ነው ቆይ ለምንድን ነው አብይ ደካማ ጎን ካለው ደካማ ጎንህ እንደዚህ እንደዚህ ነው። አሁን ምን አለ መሰለህ አብይ ደካማ ጎኑ እንደዚህ ነው ከተባለ no ወያኔ ይደሰታል፣ no ጠላት ይደሰታል። ጠላት እንዳይደሰት ተብሎ አገራችን ትፍረስ? ንገረኝ እስቲ። አሁን በ3 ኪሎ ሜትር ከመሬት እኮ ሰው ይበልጣል። ገብቷል። መተከል ላይ ሰው እያለቀ ነው። ትግራይ ላይ ሰው እየተሰደደ ነው። ህግ ማስከበር ነው እያሉ ውስጥ ውስጥ የሚሰሩት ስራ መጥፎ ነገር ነው። መተከል ላይ አልታዘዝንም ይላሉ። ማን ነው አዛዡ? ንገረኝ እስቲ። መከላከያው ማን ነው የሚያዘው? ለምን ታዲያ ለጦርነት ታዘዘ? ለምንድን ነው ሀገራችንን የማናድናት?
Okay እህቴ፣ አሁን እንዳልሽው ነው። አሁን ስናወራ እንደዚህ አይነት detail ውስጥ ስንገባ በተለያዩ አካሎች በተለይ አንዳንድ የፖለቲካ መልስ የሚሹትን የፖለቲካ ሰዎችን ጋብዘን ነው ማውራት ያለብን ብዬ ነው ማምነው።
አሁን ይኸውልህ ኦሮሞም ተገንጥሎ ኦሮሞም እርስ በርሱ አይኖርም። ትግራይም ተገንጥሎ ትግራይም ሀገር መሆን አይችልም። ያችን ኢትዮጵያን ግን የምናድናት ግልጽ እየተነጋገርን ነው።
አዎ፣ ግልጽ የምንነጋገረው ግን በዛ ነገር ላይ እንዳልኩሽ እህቴ ርዕሱን ከፍተን
ገብቷል። አሁን ብልጽግና የሚባለው ፓርቲ ሀገር እየሸጠ ነው፣ ቁማር እየተጫወተ ነው። ገብቷል። ሌላው ሄዱን አላወቀም
እንግዲህ አየሽ አጀንዳ ይዘሽ መተሽ ከሆነ አንቺ ያን አጀንዳሽን set up አድርገሽ ከመጣሽ ችግር ነው ለውይይት። እኛ እያወራን ያለነው ሱዳን ድንበር ላይ እየተጎዱ ያሉ ስለ እና በሱዳን ውስጥ ደግሞ የሱዳን ባለስልጣናት ባጃጃቸውን እየነጠቋቸው ስላሉ።
እና ለምንድን ነው አይደለም? አሁን እንድንከፋፈል አድርጓል። በትግራይ ላይ ህዝቡ እንዲጨፍር አድርጓል። ስለዚህ ትግራይ በሱዳን okay እሰይ ማለት ጀምራለች። ታዲያ ይህ መከፋፈላችን ሱዳን አይደለም ባህር ዳርንም ያሳጣናል።
እሺ አመሰግናለሁ እህቴ፣ በጣም አመሰግናለሁ።
ገብቷል። ለምንድን ነው ይህንን ያደረገው? አብይ የራሱ ምኞት ነበረበት።
ስሜታዊ ሆነሻል አሁንና ትንሽ ኢንሻአላህ ተረጋግተሽ ደግሞ ሌላ ቀን እናወራለን።
ነው ስሜት አትማል፣ ቁማር አይደለም ነው ስሜት አይደለም።
ምክንያቱም እንዲህ ስሜት ውስጥ ገብተን በምናወራበት ወቅት ትንሽ ችግር ውስጥ እንገባለን።
ስለዚህ እውነት ነጩን ነጭ ነጩን እንነጋገር ወንድም፣ ነጭ ነጩን ሀገራችንን የሚያድናት ነጭ
ነጭ ነጭ መስሎን ግን ጥቁር የምናወራ ሰዎች ስላለን ነው ችግሩ እንጂ ምንም ችግር የለውም።
ቁማር
Hello hello
አዲስ ቁማር እየተጫወተ ያ ቁማር ግን ለኦሮሞም ህዝብ አይጠቅምም።
hello፣ ሰላም ወንድሜ፣ እንዴት ነው? ሰላም ነው። ይቅርታ ይቀጥሉ።
ኡስታዝ
ሰላም ወንድሜ፣ እንዴት ነው? ሰላም ነው።
ሰላም ነው።
እንትኑን የቴሌቪዥኑን ወይም የፌስቡኩን ድምፅ ቀንሰው ወይም አጥፋውና።
ከኔ ጋር ነው።
አዎ አሁን
እሺ ሰላም ኡስታዝ።
ሰላም፣ ቀጥሉ።
ፖለቲካ በመጀመሪያ ለስራህ ያው ፈጣሪ ውለታህን ይክፈልህ ለማለት ፈልጋለሁ።
አመሰግናለሁ። አሚን።
ፖለቲካ ቀላል አይደለም ኡስታዝ። አሁን አገሪቱ የገባችበት ወንጀል ወይ ደግሞ አገሪቱ የገባችበት አሁን ከባድ ምን ብዬ ልጥራው ጦርነት ቀላል አይደለም። ሁሌ ስለ አብይ ማውራት አስፈላጊ ነው ብዬ አላምንም። ምክንያቱም አብይ አንድ ጠቅላይ ሚኒስትር ነው። መንግስት የሚባለው ደግሞ ህዝብ ነው። በተቻለው መጠን የሚፈልገውን ነገር ማድረግ ሞክሯል፣ እያደረገም ነው ያለው። ፖለቲካ መረዳት ለሁሉም ሰው አይቻልም። ምክንያቱም ፖለቲካ ጥበብ ነው። በጥበብ ለመፍታት እየሞከሩ ነው። ማንም ሰው በስሜት ገብቶ የፈለገውን ነገር እየተናገረ ህዝቡን ለጦርነት መጋበዝ እንደኔ የሚያስኬድ አይመስለኝም። አገሪቱንም ከጦርነት ማዳን የሚቻል አይመስለኝም።
እሺ፣ አዎ፣ በደንብ እየሰማናችሁ ነው።
ይሰማል?
በደንብ።
እና ሁላችንም አንተ እንዳልከው ስሜታችንን ተቆጣጥረን በተቻለ መጠን ሀሳብ መንግስትን ሊያግዝ የሚችል ሀሳብ መስጠት ብንችል፣ ሌላውን የዲፕሎማሲ ስራ የፖለቲካን ስራ ለመንግስት ብንተው የተሻለ ይመስለኛል። ምክንያቱም ብዙ ምስጢር አለ። በብዙ ነገር ሊከፋፍሉ ሞክረዋል። የኢትዮጵያ ጠላት ግብጽ ብቻ አይደለችም። ብዙ ሰው ስለ ግብጽ ብቻ የሚያወራው።
ትክክል።
ግብጽ በግንባር ቀደም ወጥታ ብዙ ነገር ማድረግ ትፈልጋለች። ከእሷ ጀርባ ግን በጣም ብዙ ተልዕኮ አለ። ስለዚህ ትግሬ፣ አማራ፣ ኦሮሞ የሚባል ነገር ትተን መንግስት የሚፈልገውን ነገር ለጊዜው ተቀብለን አገሪቱ ከተረጋጋች በኋላ አብይ የማያስፈልግ ከሆነ በምርጫ ጣሉኝ ብሏል። በምርጫ መጣል ይቻላል።
ልክ ነው።
ከዛ ውጪ አብይ አይችልም፣ አብይ ይችላል። ካልቻለ በመጀመሪያ ደረጃ እዚህ ቦታ ላይ አይወጣም። ስለቻለ ነው የወጣው። ይህንን ነገር እየመረረን መዋጥ አለብን። ለብሔር ለዘር ይሰራል። ይሄንን ከፈጣሪ ያገኘዋል እሱ ይሄን ከሰራ። እኔ ግን እንደማይሰራ ሙሉ መረጃ ማቅረብ ባልችልም ከምሰማው ከሚናገረው ነገር መረዳት አያቅተኝም፣ እንደ ማንኛውም ግለሰብ ማለት ነው። ያሳለፈውን ችግር ያሳለፈውን ስቃይ ለረጅም ሰዓት ቁጭ ብሎ ማብራሪያ ሰጥቷል። ይሄንን ሰው ሰምቶ መርዳት ካልቻለ በጣም ያሳዝናል። መንግስት ሆን ብሎ አሁን አችልም፣ መምራት አችልም፣ ስልጣን ልቀቅ፣ መውረድ አለበት የሚለው ሰው ናና ተቀምጠ ስራ ቢለው እንኳን በ3 ዓመት እንደዚህ አገር ማረጋጋት ወደ ተሻለ መንገድ ማድረስ አይደለም እድሜ ልኩን ቢቀመጥ ራሱን መለወጥ አይችልም። እንዴት እኛ ቤተሰቦቻችን ማስተዳደር ያቃተን ሰዎች አገርን የሚያስተዳድር ሰው አፋችን ሞልተን እናገራለን? ይሄ እኮ 100 ሚሊዮን ህዝብ እኮ ነው እየመራ ያለው። 100 ሚሊዮን ሀሳብ ነው እየቀረበ ያለው። አንድ ሰው 100 ሚሊዮን ሀሳብ መመለስ አይችልም። ይሄንን እየመረራችሁ ሁላችሁም ዋጡት። በመጀመሪያ እኔ አብይ ሲመጣም ሀሳቡን ወድጀው በአንዳንድ ስራዎች ጠልቼው ነበር። ግን ያንን ነገር ካቀረበ በኋላ ከዚህ በኋላ አብይ አብይ ብሎ አፉ የሚከፍተው ማንም ሰው አልሰማም። ጭንቅላቴ ከዚህ በኋላ መቀበል አቁሟል።
Okay፣ በጣም ነው የማመሰግነው። እኛ ያው ርዕሳችንን ይዘን እናውራ እያልን ነውና አንዳንዴ እርግጥ ነው ሰዎች ደግሞ ከርዕሳችን አንዳንዴ ጎትተው ያወጡናል በስሜታዊነት እና ያንንም መከተል የለብንም እኛም። እና ርዕሳችን አሁን ዶክተር አብይ አይደሉም፣ ርዕሳችን ሌላ እንዳልነው ሌሎች አይደሉም እና በዛ ላይ concentrate አድርገን እናውራ ብለናል።
አዎ እና ኡስታዝ አሁን ይሄንን ነገር
እና እስኪ በዛ ላይ የሆነ ሀሳብ ካለ እንስማና ወደ ሌላ እንሄዳለን።
ጥሩ ኡስታዝ፣ ያ ሀሳቡን ለመልቀቅ ፈልጌ አይደለም፣ ግን አሁን ለአንዳንድ ሰዎች ትንሽ ምናልባት ትምህርት ከሆነ ብዬ ነው። እና ወደ ሀሳቡ ስመለስ ሱዳን እያደረሰች ባለችው ነገር ላይ ያሳዝናል።
ጥሩ ነው።
ሱዳን አባታችን ቅድም እንዳለው ታስፈልገናለች ለሁላችንም። ሱዳን በዲፕሎማሲ ከሱዳን ጋር በዲፕሎማሲ መንገዱ ችግሩ እንዲፈታ ጥረት የተደረገ ነው። በጦርነት ከመጣች ያው የሚመጣው ምን እንደሆነ ስለምታውቀው እነሱም ልብ ሰጥቷቸው ይመለሳሉ የሚል ተስፋ አለኝ። በድንበር የሚሞቱ ሰዎች ገና ብዙ ሰው ሊሞት ይችላል። ስለዚህ ሁሉም ነገር ለመንግስት ትተን መንግስት ጉዳዩን በድንበር ላይ ያለውን ጉዳይ ጥናት እያጠና እንደሆነ እየተከታተለ እንደሆነ በመረጃ ወጥቶ ተናግሯል በሚዲያ። ስለዚህ ቅድም አባታችን እንዳለው መርዳት በምንችለው መንገድ በገንዘብ፣ በሀሳብ የተፈናቀሉትን ለጊዜያዊ መጠለያ መንግስት መጠለያ እስከሚያዘጋጅ ድረስ ጊዜያዊ መጠጥ፣ ምግብ፣ ልብስ የሚቀርብበትን ገንዘብ አንተም ከቻልክ ኡስታዝ ብዙ ጊዜ በግል አውርተናል። ከቻልክ ይሄንን ነገር GoFundMe ክፈትና ብዙ ስራ እየሰራ ነው። ይሄን ነገር ለምን መስራት እንዳቃተህ አላውቅም ኡስታዝ። ያው ምናልባት ከስራ ብዛት ሊሆን ይችላል። ይሄን ነገር በአፋጣኝ ብታደርግ በጣም ያው እንደማከብርህ ታውቃለህ። የበለጠ ደግሞ ትልቅ ሚና ትጫወታለህ ብዬ አምናለሁ። ስለዚህ የደንበሩን ጉዳይ ለመንግስት ብንተወው የተሻለ ይሆናል። ምክንያቱም መንግስት በጥበብ ይፈታዋል ራሱ። እኔ የማምነው በዛ ነው።
ጥሩ፣ አመሰግናለሁ።
በግለሰብ ደረጃ የሚፈታ ጉዳይ አለ።
በጣም ጥሩ ሀሳብ ነው። በጣም ማለት በተለይ በፖለቲካ መያዝ ያለባቸውን ነገር መንግስት እንዲይዛቸው ራሱ ጥቆማም ነው ይሄ። አንዳንድ ጊዜ መንግስት priority የሰጣቸው ነገሮች ካሉ ሰዎችን ሊያደምጥ ይገባል መንግስት። ስለዚህ ሚዲያዎቻችንን እርግጠኛ ነን ያደምጡናል። ስለዚህ ሀሳቦቻችንን ሰምተው priority ው ላይ ይሄን ነገር የበለጠ ትኩረት እንዲሰጡበት ከማገዝ አኳያ ነው። በጣም ነው የማመሰግነው ወንድሜ።
አመሰግናለሁ ኡስታዝ። ሰላም ሁኑልኝ።
Thank you። ሰላም ሆነሽ። Thank you፣ በጣም አመሰግናለሁ። Hello hello፣ ቀጥል። ይሰማል ወንድሜ። መጨረሻ ቁጥር 733 ይሰማል።
አሎ ጤና ይስጥልኝ።
አብሮ ይስጥልኝ ወንድሜ፣ ቀጥል።
እንደምን አሉ? በጣም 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 አከብርሃለሁ።
አመሰግናለሁ ወንድሜ፣ ቀጥል።
እግዚአብሔር ይስጥልኝ። በእውነት የምታደርጋቸው ስለ ሀገርህ የምትሰራቸው ፕሮግራሞች እኔ ከተጀመረ ጀምሮ እየተከታተልኩ ነው እና ግፋበት፣ በዚሁ ቀጥል እላለሁ እና በጣም ነው የምወድህ የማመሰግንህ።
አመሰግናለሁ ወንድሜ፣ አላህ ይውደድልኝ። አመሰግናለሁ ሁላችንም።
በጣም thank you። እንግዲህ ወደ ጉዳይ ስገባ በአረበኛ እየተረጎምክ በተለይ የግብፅን ጉዳይ የሱዳንን ጉዳይ የምታስረዳቸውን ብዙ ሰዎች እኔ እንደኔ ብዙ ግንዛቤ ተረድቻለሁ።
እሺ።
እና በዚሁ ቀጥልበት። ከዚሁ ደግሞ አንድ ሀሳብ ለመጨመር ያህል ዩቱብ ነው እንትን የምታደርጋ፣ በዩቱብ ያለው ደግሞ አስተያየቶቹ ጥሩ ናቸው። ብዙ ሰዎች ስሜታዊ ናቸው። በእርግጥ ያው በዚህ ሰዓት ስሜታዊ የሚጠበቅ ነው። በመቀጠል እንዲያው አቅም ቢኖር እኛም ያለው ሰው ቢያግዝ፣ በተጨማሪ ወደ ሳተላይት ቴሌቪዥን ይህ ሀሳብ ነው የምሰጠው እና ወደዛ ብትመጣ በተለይ ያንተ ሀሳብ ጥሩ ነው፣ ለሀገር የሚጠቅም ነው። በበኩሌ በጣም ጥሩ ግንዛቤና ጥሩ ጥሩ በቃ ለኢትዮጵያ በጣም ትልቅ ውለታ እየዋልክላት ነው።
አመሰግናለሁ። በጣም ነው የማመሰግነው። ኢንሻአላህ ወደዛው ነው ሂደታችን። በነገራችን ላይ የኛን ይህንን ሀሳቦቻችንን በአሁኑ ሰዓት በትንሹም ቢሆን ቢያንስ በመረጃ ቲቪ ኢትዮጵያ እየደረሰ ነው ድምጾቻችን በሙሉ። እንደዚሁም በቅርቡ አላህ ካለ አባይ ሚዲያ ወደ ሳተላይት ይገባል በጣም በቅርቡ። ስለዚህ በዛም እንደዛው ድምጾቻችን ይሰማሉ። በዛው ልክ ደግሞ የራሳችንንም ሚዲያ በዚሁ አጠናክረን ወደዛ የምንሄድበት ሁኔታ ቅርብ ጊዜ ነው የሚሆነው ብዬ ነው የማስበው። እንተጋገዛለን የዛኔ። በጣም ነው የማመሰግነው። አላህ ያክብርልኝ ወንድሜ።
በጣም thank you፣ እግዚአብሔር ይስጥልኝ። በጣም አመሰግናለሁ። አይዞ በርታ፣ ከጎንህ ነን።
እሺ thank you፣ በጣም አመሰግናለሁ። ውድ የተከበራችሁ ወንድሞቼና እህቶቼ ያው የውይይታችንን ጊዜ የሰጠነው ሰዓት እዚህ ላይ አብቅቷል። ምናልባት ሀሳብ እያላችሁ አስተያየት እያላችሁ እየደወላችሁም ግን ማስተናገድ የምንችለውና የሰዓቱም ገደብ ባለበት ሁኔታ ያው ያልተስተናገዳችሁ ወንድሞቼ እህቶቼ ይቅርታ ጠይቃለሁ። ሌላው እየተናገራችሁም የተቋረጠ ወገኖቼና ወንድሞቼ አንዳንዴ ስሜታዊ ሆናችሁ የማይሆን ነገርን ተናግራችሁ ራሳችሁም በኋላ ላይ ከምትጸጸቱበት አንዳንዴ የሚሻለው ከስሜት ወጣ ባላችሁበት ሰዓት እህቴ አይነቷ በጣም ተቆጥታ የማይሆኑ ነገሮች ልክ እንደ አንዱ ኢትዮጵያ እኮ የለችም እስከ ማለት የተለያዩ ነገሮችን መናገር ውስጥ እንዳትገቡ ስንል ከት ያረግናቸው የሚያቋርጥናችሁ ሰዎች አላችሁ። እነዚህም በመጥፎ ስሜት ወይም ጠልተናችሁ የመሳሰሉት አይደለም። ነገር ግን የፕሮግራሙን ይዘት ለመጠበቅ ብቻ ነው። አንድ ወንድሜ ከሳውዲ በጣም ብዙ ሰዓት እየደወለ ነበርና ላስተናግደው ከይቅርታ ጋር። Hello hello hello፣ ይሰማል? ቀጥል። I think የኢንተርኔት ችግር አለ። Okay፣ እንግዲህ ከይቅርታ ጋር እዚህ ላይ እንዳቆመው እገደዳለሁ። ሀሳቦችን በነገውም ዕለት ምክንያቱም አዲስ ነገር አለ በዜና ትላንትና ወንድሜ መሐመድ አልዓሩሲ የተሳተፈበት አንድ ከግብጽ እና ኢትዮጵያ ጋር በተያያዘ የአባይ ግድብ ዙሪያ ላይ አዲስ ሀሳብ ብቅ ብሏል። አንድ አዲስ በአዲስ ስምምነት በህዳሴው ግድብ ላይ በዚህ መልኩ እንቀጥል የሚል የግብጾች ሀሳብ አለ። እሱን ነገ ይዤላችሁ ቀርባለሁ እና ከእሱ ጋር በተያያዘም በሰፊው የምናወራበት ይሆናል። ከዛም እንዲሁ በቅድሙ ርዕስ ላይ የድንበር ላይ ያሉ ገበሬዎችን አስመልክቶ ራሳቸው ጉዳት የደረሰባቸው ገበሬ ወንድሞቻችንን ይዘን ቀርበን ከነሱ ጋራ የምንወያይበት ሁኔታ ይኖራል። ለዛሬ አብራችሁን ስለቆያችሁ ከልብ እያመሰገንኩኝ በተለያየ ሁኔታ ምናልባት ባነጋገር አስበን ሳይሆን ወይም ሆን ብዬ ሳይሆን ያስከፋሁት ወይም ደግሞ የተከፋ አንድ አካል ካለ ሆን ብዬ ማንም ምንም ሰው ለማስከፋት ብዬ የምናገረው ነገር የለም። ነገር ግን የሀሳብ ልዩነቶች አሉና አንዳንዴ መቻቻል ይኖርብናል። ለማንኛውም ማንኛውም ሀሳቦች በርዕሱ እስከሆኑ ድረስ እዚህ ሚዲያ ላይ ይስተናገዳሉ ኢንሻአላህ። በተረፈ በሚቀጥለው እንዳልኩት ሌሎች ሀሳቦች እንደገና እስክንገናኝ ደህና ሁኑልኝ። ወሰላሙ አለይኩም ወራህመቱላህ ወበረካቱ። የአላህ ሰላም እዝነቱና በረከቱ ከእናንተ ጋር ይሁን። መልእክቶቻችሁን እንደዚሁም አዳዲስ የምታገኟቸውን information ኖች fake news ናቸው ብላችሁ የምታስቧቸውንም እንደዛው ለሌሎች ለማሳወቅ ሁላችሁም እየረዳችሁኝ ነውና ያንን ቀጥሉ። ሁሉም አንድ ላይ ተባብረን ኢትዮጵያችንን ከአደጋ ልንታደጋት ይገባል ብዬ አምናለሁ። የአላህ ሰላም እዝነቱ በረከቱ አሁንም ለእናንተም ለዓለም ሕዝብ በሙሉ ይሁን። በተለይም ደግሞ ለኢትዮጵያና ለኢትዮጵያውያን እንደዛው ሰላማቸውን አላህ ያምጣልን። የሞቱትን አላህ ይማራቸው። እንደዚሁም ደግሞ በህይወት ያሉትና ቤተሰቦቻቸውን እንደዚሁም በተለያዩ ምክንያት አደጋ የደረሰባቸው ወገኖቼን ደግሞ እንደዛው መጽናናቱንና ብርታቱን ከዛም አቅሙን አላህ ሰጥቷቸው የተሻለ ቦታ ላይ ኢትዮጵያ ደርሳ የሚያዩ ያደርጋቸው ያደርገን ሁላችንንም። ደህና ሁኑልኝ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።